الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال الخمسين، 50ኛው ጥያቄ كيف تكون مناصحة الطالب لشيخه، ተማሪ ሸኹን በምን አይነት መልክ መምከር ይችላል የሚል ነው። كيف تكون مناصحة الطالب لشيخه፣ አንድ ተማሪ ሸኹን እንዴት ሊመክረው ይችላል የሚለውን ጥያቄ ጠየቋቸው። ጀዋብ መልሱ ይሄ ነበር። المفروض የሚጠበቀው العكس በግልባጩ ነው አሉ። ሸኽ ተማሪውን ነው እንጂ የሚመክረው ብዙ ጊዜ ተማሪ ሸኹን መምከር አልተገኘም። ነገር ግን ምናልባትም ሊኖር ይችላል። ደግሞ المفروض የሚጠበቀው العكس በተቃራኒው ነው። መካሪው ብዙ ጊዜ ሸኽ ነው። መካሪው ብዙ ጊዜ ሸኽ ነው። أن الشيخ هو الذي ينصح الطالب፣ ሸኽ ነው ተማሪውን የሚመክረው። لأن الشيخ ምክንያቱም ሸኽ أدرى بالأمور ነገራቶችን ይበልጥ ያውቃቸዋል፣ ይረዳል። وأعرف بها እንደዚሁም ይበልጥ ግንዛቤውና አረዳዱ አለው። والطالب ተማሪ የሆነ والطالب ተማሪ የሆነ እንደው لا يزال يتلقى العلم ገና እውቀትን እየለቀመ ነው ያለው። من شيخه ከሸኹ ገና እውቀትን እየወሰደ ነው ያለው። فربما يبدو للطالب ለተማሪ ብዙ ጊዜ ይፋ ሊሆንለት ይችላል፣ ሊታየው ይችላል። شيء يظنه የሚጠራጠረው ነገር ወይንም የሚያስበው ነገር ሊያይ ይችላል። مخالفا ተቃራኒ የተጻረረ ይመስለዋል። وهو ليس كذلك ከሸሪዓው ጋር ላይጻረር ይችላል። ገና ሳይደርስበት ቀርቶ ሊሆን ይችላል ማለት ነው። እንግዲህ ሸኽየው የሚያይበት አቅጣጫ ሊኖር ይችላል። لأن الشيخ أدرى بالأمور ነገራቶችን ይበልጥ ይገነዘባል። وأعرف بها ይበልጥ አዋቂ ነው ሸኽ። والطالب ተማሪ የሆነ እንደሆነ لا يزال يتلقى العلم እውቀትን ገና እየለቀመ እየወሰደ እየተቀበለ ነው من شيخه ከሸኹ። فربما يبدو ምናልባትም ይፋ ሊሆንለትና ሊገለጽለት ይችላል። للطالب ለተማሪ شيء የሆነ ነገር ሊታየው ይችላል። يظنه مخالفة ተቃርኖ ሊመስለው ይችላል። وهو ليس كذلك ያ ነገር ደግሞ ተቃርኖ ሳይሆን ማለት ነው፣ ከሸሪዓ ጋር የተቃረነ ሳይሆን የተቃረነ ሊመስለው ይችላል። በዚህ መልክ ተገናኝቶ ሊሆን ይችላል ምናልባትም። ስለዚህ ሸኽ ነው ብዙ ጊዜ የሚመክረው ተማሪ ሳይሆን፣ እንደዛ ሊሆን ይችላልና ነው። ሊሆን ይችላል ነው። ደሊል ከተገኘ፣ ደሊል ካለ፣ ግልጽ የሆነ ማስረጃ ካለ ሸኽየው ራሱ ይመከራል፣ ተማሪም ይመከራል። አዎ፣ ምናልባትም ግልጽ ከሆነ ማለት ነው። ግልጽ ከሆነለት ስህተቱ ገልጾ ከወጣና መረጃ ካለ አይ ሸይኽ ነገሩ ጉዳዩ እንደዚህ ነው እንደዚህ ነው የሚለውን ነገር መምከር እንደሚችል ነው። ይኸው فالواجب እንግዲህ ግዳጁ ምንድን ነው የሚጠበቀው? إذا أشكل على الطالب شيء በተማሪ ላይ የሆነ አሻሚ ነገር ከመጣ፣ አስቸጋሪ ነገር ከተፈጠረ أن يسأل شيخه بأدب ሸኹን በስርዓቱ ይጠይቀው የሆነ ነገር ካየ ማለት ነው። إذا أشكل على الطالب በተማሪው ላይ አሻሚ ነገር ከተፈጠረ፣ شيء የሆነ ክስተት ከተፈጠረ أن يسأل شيخه بأدب በስርዓቱ ሸኹን ሊጠይቅ ነው። ይሄ ነው ግዳጁ። وأما إذا كان الشيخ ضالا ሸኹማ የጠመመ ከሆነ፣ መጀመሪያው ضال ከሆነ፣ أو مخالفا ወይ ሐዲስ ቁርአን ጋር የሚቃረን ህዝብይ ወይም ደግሞ ዘላን ነገር ከሆነ فلا يجوز أن تتتلمذ عليه መጀመሪያ እሱ ጋር ማንቀራለህና ትቀመጣለህ። እንኳን ለጭቅጭቅ ልዞር ማለት ነው። ሸኽየው መጀመሪያ አንዳንድ ሙኻለፋዎች ያሉበት ከሆነ ሸኽ ይሄ እንደዚህ ነው ይሄ እንደዚህ ነው የምትለው ሊኖር ይችላል። ነገር ግን ከመሰረቱ ከአስሉ ከመሰረቱ የተበላሸ ነገር ከሆነ፣ ضال ከሆነ፣ ሙኻሊፍ ከሆነ፣ ሱፍይ ከሆነ፣ ኢኽዋንይ ከሆነ፣ ጀምዕይ ከሆነ فلا يجوز أن تتتلمذ عليه እሱ ላይ መጀመሪያ ተማሪ መሆንም አይፈቀድልህም። وأما إن كان الشيخ ሸኹሳ ከሆነ ملازما للحق የሐቅ ሰው ከሆነ፣ ሐቅን የያዘ ሸኽ ኡስታዝ ከሆነ ولكن وقع منه شيء ነገር ግን ሰው ነውና የሆነ ነገር ከተከሰተ من الأخطاء ስህተት ከሱ ከተገኘ فعليك أن تناصحه የዛን ጊዜ አደራህን ምከረው። بطريق السؤال በጥያቄ መልክ ምከረው። ለምን እንደዚህ ታደርጋለህ ኡስታዝ ሳይሆን አንድ ሰው እንደዚህ ቢያደርግ በልና ንገረው። የራሱን ጥፋት ጠይቀው። ተግባባን አይደል? بطريق السؤال ለምሳሌ مثلا تقول እንዲህ ትለዋለህ፣ يا شيخ ሸኽ ትለዋለህ፣ يا شيخ ወይም ኡስታዝ ትልና ما حكم من فعل كذا፣ እንደዚህ እንደዚህ የሚሰራ ሰው እንዴት ነው? فهو سيتنبه ይባንናል። እቺ ጉዳይ እኮ እኔም ሳደርጋት ነበረ፣ አሃ እንደው ትረብሻለች ማለት ነው ወደሚለው ቆም ብሎ እንዲያስብ ያደርገዋል። ለምን እንደዚህ ታደርጋለህ የምትለው ከሆነ አደብ አይደለም፣ ኡስታዝህ ነው፣ ሸኽህ ነው። ስትመክረው ስትጠይቀው ምክርህን እኮ በተዘዋዋሪ እየመከርክ ነው። ስለዚህ ምን ትለዋለህ ማለት ነው? يا شيخ ما حكم من فعل كذا፣ እንደዚህ እንደዚህ የሚያደርግ ሰው ምንድን ነው ሕክሙ በለው። فهو سيتنبه የዛን ጊዜ ይባነናል። ويحصل المقصود ግብአትህም ጎልህም ይመታል። የዛን ጊዜ ዓላማህም ግብአትህም ይሳካልሃል፣ ይስተካከላል ኢንሻአላህ በአላህ ፍቃድ። ምን ለመጠበቅ ነው? ስርዓትን ለመጠበቅ ነው። ስርዓትን ለመጠበቅ ነው። የሸኽህን አደብ እንደው ዝም ብሎ ሰው ሀታ ራሱ የኬሚስትሪ የሚያስተምር አስተማሪ፣ የባዮሎጂ አስተማሪ እኮ ተንቀጥቅጦ ነው ሰው ሲጠይቅ ጋሼ እያለ ራሱን እያከከ ማለት ነው። እንደዚህ ጋሼ ይሄ እንደዚህ ብናደርገውሳ እያለ ቀስ ብሎ እንደዚህ አጎንብሶ ምን ብሎ ቢሮው ምን ጠይቆ ምን ብሎ በስንት ነገር ነው ኬሚስትሪ አስተማሪ፣ mathematics አስተማሪ ማለት ነው። ስለዚህ ኡስታዞቻችንን የቁርአን ሸኾቻችን ይኖራሉ። ኡሱል ሰላሳ የሚያቀራ፣ የተለያዩ ሪሳላዎችን የሚያቀራ፣ ምን የሚያቀራ ኡስታዝህ ኡስታዝህ ነው። ኡስታዝህ እኔ ብቻ አይደለሁም እንደ ኡስታዝ የምታየው ብዙ ኡስታዝ አለ ጎንህ ማለት ነው። ወንድማማችነት መጀመሪያ ያከባብረናል። እሱና መጀመሪያ ያከባብረናል። በዛ ላይ ደግሞ የተወሰነ የሚያቀራህ ከሆነ አንተ ፈውዛንን ስላላከለ አይደለም ማየት ያለብህ፣ አስተማሪህ ነው። አስተማሪህ እስከሆነ ድረስ عليك أن تكرمه تجله፣ አለቀው፣ አክብረው፣ ውደደው፣ ቦታ ስጠው። እንደዛ ነው። ይሄ ይመለከታል ግድ ነው። ተግባባን አይደል? እንደ ዝም ብለን ተራ እንደ ሱፍይ አንሁን ነው እንጂ ሸኾቻችንን አናክብር ማለት አይደለም። መሻይኾቻችንን እናከብራለን፣ እንወዳቸዋለን። እንደ ሱፍይ ግን አናመልካቸውም። እገዛ ካለ እናግዛቸዋለን። የሚታገዝ የሚረዳ ነገር ካለ፣ የሚሸከሙት እንኳ ካለ ወይ ስራ ቢኖራቸው እንረዳቸዋለን። ነገር ግን ምን አንላቸውም፣ መጀን አንልም። ወይንም ደግሞ ጉልበታቸው አንወድቅም። እግራቸው ላይ ወድቀን ሮጠን ገስግሰን እንትናቸው ላይ ቀደማቸው ላይ አንደፋም። የለም እንደዚህ አይነት ሱጁድ መሰል ነገር አናደርግም። ሸሆቹ መጀን ኡስታዚ መጀን አንልም። ተግባባን አይደል? አዎ እንጂ አለበለዚያ አይከበሩም አይላቁም ማለት አይደለም። ያዝልኝና ግባ 144 ላይ ማለት ነው። ካነ ሰለፉ ቀደምቶች ነበሩ ደጋጎች አባቶቻችን ማለት ነው። ቀደምቶች ደጋጎች እንደነ ኢማሙ ሻፊዒ አይነት ነበሩ። يجلون مشايخهم መሻይኾቻቸውን በጣም ያከብሩ ነበር። በጣም ማለት ነው። በጣም ያከብሯቸው ነበር። ويقدرونهم ያልቋቸዋል፣ ልቅናም ይሰጧቸዋል። ويعرفون حقهم ሐቃቸውንም ያውቁላቸዋል፣ ይጠብቁላቸዋል። ويتأدبون معهم ከነሱም ጋር ስርዓት ይይዙ ነበረ። አደብ ማለት ነው። ነግሬያቸዋለሁ። ኢማሙ ሻፊዒ ኢማሙ ማሊክ ጋር ሲቀሩ ሀታ ወረቀቱን እንደዛ ይገልጡትም ነበር። ላጥ ላጥ እያደረጉ ቀስ አቁመው ንጥል እንደዚች ድረስ ማለት ነው። እንደዚች ማለት ላለመረበሽ ሸኽን። ويتأدبون معهم وهو الواجب ግዳጁም ይሄ ነው የሚጠበቀው። نقل ابن عبد البر رحمه الله አላህ ይዘንለትና في جامع بيان العلم وفضله የሚለው ኪታቡ ላይ እንዲህ ይላል። عن علي بن أبي طالب رضي الله تعالى عنه أنه قال ዓሊይ ብን አቢ ጣሊብ እንዲህ ይላሉ፣ من حق العالم عليك አንተ ላይ የአንድ ዓሊም መብቱ ግዳጁ ምንድን ነው? አንተ ላይ ያለው መብት ሸኽህ ማለት ነው። إذا أتيته أن تسلم عليه ስትመጣ السلام عليكم ልትለው ይሄ መብት አለብህ፣ በአንተ ላይ ግዳጅ ነው። خاصة ልዩ በሆነ መልኩ ለእሱ ሰላምታ ማቅረብ አለብህ። وعلى القوم عامة በሌላውም ሰው ላይ السلام عليكم ورحمة الله وبركاته፣ السلام عليكم ورحمة الله وبركاته يا شيخ يا أستاذ ትላለህ። ኡስታዝ እንደው ለየት ባለ መልኩ ማለት ነው። خاصة وعلى العوام عامة وتجلس قدامه እፊት ለፊቱ ልትቀመጥ፣ እፊት ለፊቱ እንደዚህ እንደ طالب العلم እፊት ለፊቱ ቁጭ ትላለህ። ولا تشير بيديك በእጅህ ራሱ እንደዚህ እያልክ ወደ እሱ አታመላክት፣ እንደዚህ እያልክ ወደ ሸኽህ ማለት ነው። ولا تغمز بعينيك በዓይንህም አትጥቀስ፣ አክብር፣ በጣም ሀያ ይኑርህ። ولا تقل አትበል قال فلان خلاف قوله በሱ ንግግር ተቃራኒ እከሌ ግን እንደዚህ ብሏል አትበለው። ማስረዳት ካለ ለምሳሌ يفتي فلان كذا ብለህ የምትናገረው ከሆነ እሱን ምን እንደማለት ነው? ወረድ እንደማድረግ ነው። አንተ በተቃራኒ ትሰጣለህ፣ እከሌ ግን እንደዚህ ይላል ብለህ ሌላ እንትን ውስጥ እንዳታስገባው። ስለዚህ በስርዓት አስረዳው። ፈትዋውንም ወይንም የተጠየቀውን ጥያቄ ሲመልስ ወይ የሆነ ነገር ሌላ አቅጣጫ ከሆነ እንደዚህ ቢሆንሳ እንደዚህ ቢባል ለምሳሌ እንደዚህ እንደዚህ የእዝኩር የመሻይኾችን ወይ ኪታቦችን ታስታውሰዋለህ ማለት ነው። ወላ ተእኹዝ ቢተውቢህ ልብሱንም አትያዝ አትጎትተው ነው። ወላ ትሊሐ ዐለይህ ፊ ሱአል ጥያቄም ደግሞ አታብዛበት፣ ችክ አትበል፣ አትከራከር፣ አትሟገት ከሸኽህ ጋር ሀያ ይኑርህ። ይሄም ፈኢነሁ ሸኽህ እኮ ኡስታዝህ ቢመንዚለቲ አነኽለቲ አልሙርጢባ እሸት እንዳሸተችና እንደደረሰች ቴምር ነው። ቴምር ዛፍ ማለት ነው። ሙርጢባ ማለት رطب أرطب ይባላል። رطب ያዘች ማለት ነው። رطب ማለት ምንድን ነው? እሸት ነው። أرطب مرطبة ያለው ከዛ የተያዘ ነው። من أرطب يرطب إرطابا ከዛ اسم الفاعل كالنخلة المرطبة እሸት እንዳሸተት ቴምር ዛፍ ነው ኡስታዝህ ማለት ነው። لا يزال يسقط عليك منها شيء የሆነ ነገር ወደ አንተ እየተንጠባጠበ ነው። እየዘ አንድ ቀን አንድ ቴምር ትበላለህ፣ በማግስቱም ትበላለህ፣ በቀጣዩም ትበላለህ። ይችን ዛፍ ማንከባከብ አለብህ ማለት ነው። ዛፍ كالنخلة المرطبة እንዳሸተ ምን ማለት ነው? ቴምር ዛፍ ማለት ነው። እንዳሸተ ቴምር ዛፍ ነው። እሸቱን ቀስ ብለህ እየለቀምክ ብላ፣ ተጠቀም ተጠቀም እንጂ ዛፉን ቆርጠህ ለመጣል ወይ ዛፉን የሆነ ነገር ሀታ እንኳ አንተ አይደለህም ዛፉን ማንገላታት፣ ሌላ ሰው እንዳንገላታብህ መፍቀድ የለብህም። ዙሪያዋን ዛፍህን በሬ እንዳይታከካት፣ የሆነ ነገር እንዳይደርስባት፣ እንዳይነቀነቅ፣ ፍሬው ሜዳ ላይ እንዳይንጠባጠብ ዙሪያዋን አጥረህ ታስቀምጣለህ፣ እንክብካቤ ታደርጋለህ። እንደዛ ነው የምታደርገው ነው ሸሁ። لا يزال يسقط عليك አልተወገደም፣ እስካሁን እየጣለችልህ ነው። ሸይ የሆነ ነገር ከዚች ዛፍ ላይ እየተንጠባጠበልህ ነው፣ እየቀለበችህ ነው፣ እያበላችህ ነው። ስለዚህ ዛፍህን ትንከባከባለህ፣ እንደዛ ተመልከት ማለት ነው። ሁልጊዜ እሸት ይሰጣሃልና ከሚል ነው። በዚህ ላይ ታላቁ ሸኽ ኢብኑ ዓብድልበር ጃሚዕ በያን ልዕልም ወፈድል የሚለው ከዓልይ የተያዘ ነው። ይህንን በ231ኛው ገጽ ላይ በዚህ አስቀምጠዋል። መሻይኾቻችን የዚህ አይነት ክብር እንስጣቸው፣ እንውደዳቸው ነው ኢንሻአላህ። ኡስታዞችን ቁርአንም የሚያቀራህን ከታችም ቁል ሁወላህም የሚያቀራህ፣ ቁል አዑዙ ቢረቢል ፈለቅ የሚያቀራህ፣ እስከ ዓመ የሚያቀራህ፣ ያስኸትምህም ሪሳላ የሚያቀራህ ሸኽን እንደ ሸኽ ነው ማየት ያለብን። ተግባባን አይደል? እንደዛ እንመልከት። ውስጣችን ክብር እንስጣቸው። ነገራቶችን መውቂዕ መውቂዕ አላቸው የየራሳቸው። አንዳንዱ በቃ አንተ እንደዚህ ብሎ የሆነ ዝም ብሎ መመልከት አለ። ለምን ሱፍይን ላለመምሰል የሚባል እንደዛ አይባልም። ሱፍይን አለመምሰል ማለት አለመመጀን፣ እስቲጋታ አለማድረግ፣ ከነሱ ጦሪቃ ከነሱ የሆነ ነገር አለመውሰድ፣ ሽርክና ቢድዓ ጋር የሚከት ነገር አታድርግ ነው እንጂ የተባለው። ሸኽንና ኡስታዞችን ማክበርማ የነ ኢማሙ ሻፊዒ የነ ኢማሙ አሕመድን ባህሪ ነው፣ የሰለፎቻችን ባህሪ ነው። ይኸው የቀደምቶች አካሄድ ነው። ይሄ በዛ አይነት መልክ ነው ኢንሻአላህ። እና ስንመክራቸውም በዛ መልክ እንምከር ማለት ነው ኡስታዞቻችን። ሌላ السؤال 51 51ኛው ጥያቄ أرجو توجيه نصيحة للطلاب المبتدئين። ይሄ ደግሞ ከምን ዒልም መውሰድ እንዳለብን ነው። أرجو እፈልጋለሁ፣ ተስፋዬ ነው ሸኽ እንደው እፈልጋለሁ توجيه نصيحة የሆነች ምክር ብትለግሱን للطلاب ለተማሪዎች المبتدئين ለጀማሪ ተማሪዎች በምን አይነት መልክ ነው እውቀት መውሰድ ያለባቸው እንደው ብትነግሩን አሏቸው። ማንን ማለት ነው? ፈውዛንን። أرجو እፈልጋለሁ ማለት ነው። توجيه نصيحة ምክር ወደኛ ብታቀብሉን ብትለግሱን للطلاب ለተማሪዎች المبتدئين አዲስ ጀማሪ የሆነ ተማሪ እንዴት መጀመር እማን ላይ መጀመር አለበት፣ በምን አይነት መልክ መሄድ አለበት ነው። ምክንያቱም እውቀቱ ፈውዷ እንዳይሆን ትርምስምሱ የወጣ እንዳይሆን አህል አህል አሉት፣ ቤተሰቦች አሉት።
ቤተሰቦቹ ጋር ከቤተሰቦቹ እንዲያዝ ነው። ደግሞ ቅድሚያ የሚሰጠው አለ። በቁጥር አንድ ደረጃ ቅድሚያ የሚሰጣቸው አሉ። እነማን? ታላላቅ ዑለማዎች፣ እድሜ ጠገብ የሆኑት ትልልቅ ሰዎች፣ የሸበቱት ትልልቅ የሆኑት እነዚህ ቅድሚያ ይሰጣቸዋል። ቅድሚያ ይሰጣቸዋል ከሁሉም በፊት ማለት ነው። ዒልም የምንወስደው ከእንደዚህ አይነት ሰዎች ላይ ነው። መጀመሪያ ቁጥር አንድ ይኸውና እንዲህ ብለው ሸኽ ይናገራሉ። ነሲሐቲ ምክሬ لطلاب العلم ለተማሪዎች المبتدئين ጀማሪ ለሆኑ ተማሪዎች أن يتتلمذوا ሊማሩ ነው። على العلماء በዑለማዎች ላይ الموثوق بعقيدتهم በዓቂዳቸው ታማኝ የሆኑ وعلمهم በእውቀታቸውም ታማኝ የሆኑ መጥፎ ነገር እንዳያስገቡባቸው ونصحهم በምክራቸው ጥሩ የሆኑ ወደ ቢድዓ እንዳይከቷቸውና እንዳይወስዷቸው እንደዚሁም وأن يبدأوا بالمختصرات ቅርአትም የሚጀምሩትም ኪታብ ደግሞ በአጫጭር ኪታቦች ሊጀምሩ في العلوم ስለ ዒልም መጀመሪያ አጫጭር ኪታቦችን ከታች ነው። ويحفظها እየሐፈዙ እየሐፈዙ ቢሄዱ ደግሞ በጣም ይመከራል። መጀመሪያ ከታች ነው የሚጀመረው፣ ከላይ አይጀመርም። ከላይ የተጀመረ ነገር መቼም አያልቅም። ትልቅ ኪታብ ላይ አትሰፍርም። ትልቅ ትልቅ ሙጀለድ ኪታብ ላይ ብትቀመጥ መቼም ለውጥ አታመጣም። ከታች ጀምረህ እየነቀልክ ስር ነቀል ለውጥ ማለት ነው። የራሱ የራስ አለው፣ የትምህርት አሰጣጥ ስልት አለ። ያ ነው። ويتلقوا شرحها ሸርሖን ሊቀበሉ ሊማሩ من مشايخهم ከሸኾቻቸው ሸርሖን የሐዲሱን ሸርሕ ሊማሩ شيئا فشيئا ቀስ በቀስ ዛሬ ሁለት ሐዲስ ሶስት ሐዲስ ከሆነ ነገ ደግሞ እንደዚሁ እያሉ አንድ ሐዲስ ከሆነ ያችን በደንብ አድርጎ ፊቅህ ማዕናዋን ፊቅኋን እስቲንባጧን ልቅም አድርጎ ይይዛል። ሐዲሱን ይሸመድዳል። ለቀጣዩ አዲስ ለቀጣዩ አዲስ እንደዛ ከሆነ ለውጥ ያመጣል። ዝም ብሎ አንዳንዱ ሰው አሁን ኪታብ ሲቀራ አልኢርሻድ ላይ ሄዶ ዝፍዝፍ የሚል አለ። አይ አንተን አይረዳም፣ አይለወጥም። አንዳንዱ ትልቅ ቡሉግ ላይ ይወጣል። አርበዒነ ነወያን አልቀራትም። ከታችና ኡምደቱል አህካም ቀድሞ መቀራት ያለባቸው መሰረቱን አላስቀመጠም። ላይ ወጥቶ ጉፍ ይላል። ከታች ያለው ባዶ ነው የሚቀረው። እነዚህ ለውጥ የለውም፣ ለውጥ የለውም። መሰረቷን ይዞ መምጣት ነው። ከታች ጀመሩ። ኡሱሉ ሰላሳን በደንብ አሳምሮ ቀርቷል። አዎ ከዛ ኪታቡ ተውሂድ እነ ከሽፉ ሹብሃ እነ ሉማዓቱል ኢዕቲቃድ እነ ዐቂደቱል ዋስጥያ እያለ መደዳውን የሚሄድ ከሆነ ከታች ያለውን ደግሞ እያቀራ እያሞጠለ፣ ለምሳሌ አልኢርሻድ ቀሪ ማንን ያሞጠላል? ኡሱሉ ሰላሳን ና ቀራብኝ ብለህ ራሱ ማቅራት አቅራ ስትባል አይደለም ና ቅራብኝ ና ቅራብኝ ከምትቀራው በላይ ስታቀራ ነው ለውጥ የምታመጣው። ደግሞ ትዘጋጃለህ። በጣም ጥሩ ነው። በጣም ጥሩ። አቅሩ እያሉ ይገፉሃል። መሻይኾች እኮ እንደዛ ነው። አቅራ ሂዳ ሞጥል። ያ ሲሆን ለውጥ ታመጣለህ። ለምን ትዘጋጃለህ? ትቀራለህ፣ ትሞጥላለህ፣ ትዘጋጃለህ፣ ትሞጥላለህ። የዚህ ከሆነ እየተረባረበ ዛሬ ስትሞጥል ካገኘኸው ስትቀራ ስታቀራ ያገኘኸው እየተጠራቀመ የሆነ ሰዓት ላይ እንዳለ ሙሉ በሙሉ ለውጥ ታመጣለህ። ሙሉ በሙሉ ራስህን ችለህ መሄድ ትችላለህ። በደንብ ማንበብ ትችላለህ። እዚህም ነው ሸርሑን ከመሻይኾች መሻይኽም ሸይአን ፈሸይአን ይቀበሉ። ወኹሱሰን በተለይም አልሙቀረራት አልመድረስየ የመድረሳ ላይ በካሪኩለም መልክ የተቀመጡት ለእንትን ማለት ነው text book የምንለው ማለት ነው። የመማሪያ መጽሐፍ ተደርገው የተመረጡት በተለይ في المعاهد العلمية معاهد العلمية ውስጥና والكليات الشرعية ኮሌጆች ውስጥ ለመማሪያ ተብለው ቅደም ተከተላቸው የተቀመጡትን በተለይ ففيها من المقررات العلمية ያው የተጸኑ እንደዚሁም ደግሞ የተቀመጡ የተመደቡ የሆኑ የዕልም አሰጣጦች አሉ። እምን ላይ አሁን ስትገባ ለምሳሌ ኮሌጅ የሁለተኛ ዓመት ላይ እያልን እኮ ባለፈው እንትን ላይ ተመራናል። አዎ አስታውሳለሁ። ማዕሂድ ኩልያ ላይ የመጀመሪያ ደረጃ አቂደቱል ዋስጥያና አቂደቱ ጣሃዊያ፣ ሁለተኛ ደረጃ ላይ ትልልቅ ኪታቦች ይገባሉ። ትልልቅ ኪታብ መጀመሪያ እታች ደግሞ ስትወጣ ለምሳሌ እንደ pre የምንለው ለማዘጋጃ ለትልቅ ትምህርት ቤት ተቋም የምትዘጋጅበት ላይ እነ ኡሱሉ ሰላሳ እነ ኪታቡ ተውሂድ የመጀመሪያ ዓመት ተማሪ ሆነህ ደግሞ ትልቅ ተቋም ከገባህ በኋላ የመጀመሪያው ዓመት አቂደቱል ዋስጥያ እነዚህ ሁለተኛው ላይ ሸርሁ ሱና እያለ ይሄድልሃል። በዚህ ተቀምጧል። አሁንም ዑለማዎች ያስቀምጡት ማለት ነው። ከታች በነህው በኩል ተቀምጧል። መጀመሪያ መተን አጅሩምያ፣ ኢዕራብ፣ ኢዕራበይን፣ ሸረሐይን፣ አልፍያ እንትን ፈዋኪ እንትን ሸረሐይን እነ ትቀራና ከዛ አልፍያ እያልክ ወደ ሙግኒ ትወጣለህ። በዛ በነህው ሰፈር ማለት ነው። በዚህኛው በኩል ደግሞ በፊቅህ በኩል ስትመጣ ሰፊና እንትን ከሆነ ማለት ነው፣ ሻፊዕያ ከሆነ ሹጃዓ፣ ባፈቅ፣ ዑምዳ የራሱ ተቀምጧል። ይሄ አሁን ዑለማዎች ያስቀምጠውታል። ይሄ ሙቀረረተ ድራስያ ነው የሚለው ለትምህርት ቤት የራሱ curriculum ሲቀረጽ ምን ተመድቦለታል? ለየዓመቱ ወይንም ደግሞ ለየጊዜው ከተማሪዎች አእምሮ ጋር፣ ከችሎታቸው ጋር፣ ከለውጣቸው ጋር ሊሄድ በሚችል መልኩ የኪታብ አይነቶች ቅደም ተከተላቸውን ጠብቀው ተቀምጠዋል። አቂዳ ስትመጣ ኡሱሉ ተላታ፣ ከዛ ኪታቡ ተውሂድ ወይ መባዲኡል ሙፊዳ፣ ኡሱሉ ተላታ፣ ኪታቡ ተውሂድ እያልክ አልኢርሻድ እያልክ ትወጣለህ። የአቂዳ ኪታብ እዚህ ትሄዳለህ። በእንትኑም በኩል በሐዲስም በኩል አርበዒን ነወዊያ፣ ዑምደቱል አሕካም፣ ቡሉግ፣ ተጅሪድ፣ ሪያዱ ሳሊሒን፣ ከዛ ወደ ሰሒሐይን ወደ ሰነኖች ትገባለህ ማለት ነው። ቀስ እያልክ እንደዚህ መጀመሪያ አሟሙቀህ ነው የሚገባው። እንደው ዝም ብሎ ይዞ ሄዶ ቡኻሪ ይዞ ቁጭ የሚል አለ። ከታች ያለውን ሳይቀረው ማለት ነው። ብሉግ አልቀራ፣ ዑምደቱል አሕካም አልቀራ፣ አርበዒን ነወዊያ አልቀራ፣ እንደው ከእስቲንባጥ እንዴት እንደሆነ ቡኻሪ ይዞ ቁጭ ይላል። ባህር ውስጥ ገብቷል። መቼም የማይወጣበት ባህር ውስጥ ነው። ለውጥም አያመጣም። ደግሞ ዋናም አትለምድም። ዋና የሚለመደውም በትንንሽ ውሃ ነው። በገንዳ ለምደህ ነው በቋስ የሚገባ። ተግባባነ። ወኹሱሰን በተለይም አልሙቀረራት አልመድረስያ ያው በትምህርት ደረጃ ላይ የተመደቡ የሆኑ ፊል መዓሂድ አልዕልምያ ዋና ማዘጋጃ ዕልም ቤቶች ማለት ነው። ያው እውቀት ማዕከል ላይ እዛ ላይ የተዘጋጁ የሆኑ ለትምህርት አሰጣጥ የተዘጋጁ ኪታቦችን ወልኩልያት ሸርዕያ፣ ኩልያት ሸርዕያ፣ ኩልያት ሸሪዓ ኮሌጅ አለ። ኮሌጁ ላይ ራሱ እነማን ነበሩ ሲያስተምሩ የነበሩት? ታላላቆቹ ዑለማዎች እኮ ናቸው ሲያስተምሩ የነበሩት። እና አልባኒም ሲያስተምሩ ነበር። ለምሳሌ ጃሚዓ ማለት ነው። ጃሚዓ መዲና ያው አሁን ህዝብያዎች ብዙውን ተቀላቅለውበታል እንጂ ድሮ ድሮ እነዚህ ነበሩ። እነ ፈውዛን እላይ ትልልቅ ኮሌጆች ዋና ዶክትሬት ማስተርስ ምናምን የሚሰራበት ላይ የራሱ አሁን ቅደም ተከተል ተመድቦለት ተቀምጧል። እንደምን ማለት የአንደኛ ክፍል መጽሐፍና የሁለተኛ ክፍል ይለያል በዓለማዊው አይደል? የሁለተኛና የሶስተኛ ይለያል። ሶስተኛና አራተኛ፣ አራት አምስት፣ የስድስት የሰባት እያለ ቅደም ተከተሉን ጠብቆ ራሱ ይለያል የትምህርት አሰጣጥ ስልቱ። እቅራቱም ላይ እንደዛ ነው። ከላይ አትመጣም። ይሄም ራሱ ፈውዶ አይደለም፣ ትርምስ አይደለም። የገባ ይግባው ያልገባ የራሱ ጉዳይ አይደለም። ከታች ጀምሮ ነው የመጣው። አንተም ይሄንን አስተካከል አስተካከል። ትልቅ ኪታብ እንደዛ አይነት ይዘህ ተቀምጠህ አርበዒነ ነውያን ማቅራት ካልቻልክ ተመለስ። ምንም አያሳፍርም። አለበለዚያ ሁልጊዜ ተደብቀህ ነው የምትኖረው። ማንነትህን ሳታውቅ አንተም ሳታውቅ ምንም ሳትል እንደው ዝም ብለህ ኪታብ ይዘህ ስትመላለስ ነው የምትኖረው። ከታች ጀምረህ እያቀራህና ሞክር፣ ፈትሽ ራስህን። እስኪ ለኡሱሉ ሰላሳ ቁጭ በልና እየው፣ ታዳምጣለህ። ሪከርዶችን ምን ምን እንትን እያልክ ወይም በቂርአት እያስተካከልክ ትሄዳለህ። ከታች ጀምሮ ማለት ነው። የተግባባን ይመስለኛል። المعاهد والكلية الشرعية በኩልየተ ሸርዕያ የተዘጋጁ ኪታቦ በተለይ ዑለማዎች ስላዘጋጇቸው ቅደም ተከተላቸውን እነዛን ትኩረት ብትሰጡባቸው ጥሩ ነው ይላሉ። አሁን ሒልየቱ ጧሊበል ዒልም ላይ አይተናል እንዴት መቀራት እንዳለበት። ሀታ የነሑ ኪታቦች ሶስት ኪታብ እንደዚህ ከቀራህ እስቲዕማል ከቻልክ ጊዜ አትግደል ነው ያሉት። ጊዜ አትግደል። አጀሩማ ትቀራለህ። ሙልሓ አለ። አሁን በእኛ አገር አቀራር እኮ ላኢላሃ ኢለላህ ሙሐዲስ የማይወጣው እኮ በዚህ እኮ ነው። ብዙ ጊዜ እንደነ መሐመድ አሊ አደም አይነት ታላላቅ ጀበል የሆነ ዓሊም ወጣ እንጂ ብዙዎቹ ተተኩሶ አይሄድም። እምን ላይ ይቀራሉ? ጊዜያቸውን ጭፍጭፍ የሚያደርጉት 7 ዓመት 8 ዓመት እነሑ ላይ ነው። ከዛም በኋላ ኪታቡ ይቀላሃል ስትሞጥለው ስትሞጥል ስለሚቀላቸው ምን ያደርጋሉ? በ7 ወር የሚጨረስበት አለ። አሁን ኩቱቡ ሲታ ሱፊዮች አሁን እንደዛ ቀርተው ነው የሚመጡት። በ7 ወር፣ በ7 ወር ማለት ነው። 36 36 38 ገጽ ነው የሚቀራው። መጠየቅ ክልክል ነው። ዝም ብለህ ለምንድን ነው በቃ ቀርቷል ነው። ያ መጥቶ ነው እንግዲህ እስቲጋታ ይቻላል የሚልህ። ቆም ብሎ ያይ በትክክል አይሞጥለው፣ አልተጨቃጨቀ ከሰው ጋር በፊቅህ አልተከራከሩ። ለምን ጊዜውን የጨረሰው በምንድን ነው? መጀመሪያ ጊዜውን ነህዋ ላይ ግን በጣም አእምሯቸው ውስጥ ስለከተቱት የነህውን ጉዳይ ፍልጥ አድርጎ ይቀራታል። እንግዲህ ኢዕራበይን ውጭ አይታወቅም። እኛ ጋር ነው ኢዕራበይን ያለው። መትኗን መትኗን ነው እነዛ የሚሄዱት። እስቲዕማል ደግሞ ይችላሉ፣ በደንብ ይችላሉ።
ይችላሉ ትተው ካልሆነ በስተቀር እንጂ ማለት ነው። مع ذلك ግን ቅጥቅጥ አድርገህ ዋናው ዒልም ላይ ስትመጣ مقصود بالذات እኮ አይደለም ነሕው እነ በላጋ مقصود بالذات እኮ አይደሉም። ፉኑኖች مقصود بالذات አይደሉም። እነሱን ቀርተህ ተፍሲርን በደንብ ልትሞጥልበት ነው፣ ልትረዳ ነው፣ በላጋው እንዲገባህ ነው። ይሄ ለእንትን ነው፣ ላሙል ዓቂባ ናት፣ ላመ ተዕሊል ናት፣ ምን ሲባል ምክንያቱ እንዲገባህ ነው፣ ለሌላ አይደለም። ዋናው የምትቀራበት ማጭድ አሰራህ፣ ቻይና ማጭድ ገዛ፣ ማጭዱ አይደለም የምትፈልገው፣ ምን ልታደርግበት ነው? ልታጭድበት ነው። እዛ ቢላዋውን ስለ ብታስቀምጠው ብትሰቅለው በማዕና አለው ምን ትርጉም አለው? ነሁ ቀርቶ የሚንዘላዘል ከሆነ ሶላዋት ላይ ነው የሚሆነው። ምን እንትን አለው? ዋናውን አቂዳውን እንዲቀይር፣ ፊቅህን እንዲረዳበት፣ ሐዲሱን እንዲረዳ፣ ተፍሲሩን እንዲረዳ ነው። እዚህኛው ላይ ነው ዋና ጊዜ መጨረስ ያለብህ፣ እንደው ዋናው ማለት ነው። እዚህ مقررات العلمية ففيها من المقررات العلمية እውቀታዊ የሆኑ የተወሰኑ ኪታቦች አሉ። المتدرجة ቅደም ተከተላቸውን ይዘው እድገትን የሚያሳዩ لطالب العلم ለ طالب العلم متدرجة ሆኑ። متدرج ማለት ምንድን ነው? متدرجة የምትለው የ gradual change የምታመጣበት የሆነ የእንትኑን የትምህርቱን ቅደም ተከተሉን ጠብቆ መሄድ ማለት ነው። ቅደም ተከተሉ متدرجة ደረጃውን ይዞ መስመሩን ይዞ የሚሄድ لطالب العلم ተማሪ شيئا فشيئا ቀስ በቀስ ቀስ በቀስ። ففيها من المقررات العلمية المتدرجة የተዘጋጁና የደረጃ እርከናቸውን ጠብቀው የተቀመጡ لطالب العلم شيئا فشيئا الخير الكثير ብዙ መልካም ነገር ታገኛለህ እዛ ላይ፣ ብዙ መልካም ነገር ይገኛል እዛ ላይ። ተግባባን አይደል? እዛ ላይ ብዙ መልካም ነገር ይገኛል። ይህንን ጠብቀን ስንሄድ ነው ለውጥ የምናመጣው። ይሄ ይጠቅመናል። እናያዘው፣ ይሄንን እናያዘው። ይሄንን በደንብ ከያዝነው የሸህ ምክር ይጠቅመናል። ጥሩ ነገር ነው። ለውጥ እንድናመጣ ቂራአታችን ላይ ማለት ነው። 100 ሰው ቂራአት ቀርቷል። ከ100 አለል አቀል 90ው ቂራአት ማቅራት መቻል አለበት። 100 ሰው ቂራአት ቀርቶ ግን 10 ሰዎች ብቻ እንትን የሚሉ ከሆነ 100 ተማሪ ተምሮ 10 ሰው ብቻ ወደ ትልቅ ተቋም አለፈ፣ ሌላው ወደቀ ማለት ነው። በጣም ያስጠላል። ይሄ ያስጠላል። አንተ ለራስህ ራስህ ያስጠላ። ምን እየሰራሁ ነው የሚለውን ነገር ተገንዘብ። ከታች ያሉትን አቀራለሁ ወይ? እየሞጠልኩ ነው ወይ? ማሞጠል እችላለሁ ወይ? ተቀይሬያለሁ ወይ የሚለውን ነገር እናያዝ። ለምሳሌ ትሄዳለህ። አሁን ይችን አንዳንድ ነገር ያዝን እንጂ ሁላችንም ሀጅ ነን ኢንሻአላህ። ወደ ታላላቅ ዑለማዎች ወደ የመን ትሄዳለህ። ስትሄድ እዝች hint ኡ ካለህ እዛ ሂደህ ትጠቀማለህ። አለበለዚያ ከዚህ እዛ ሂደህ አማርኛ አስተማሪ ላይ ነው የምትቀመጠው። አሁን ይሄ ነው ከልጆች እየደረሰን እየሰማን ያለ ነው። ባልመጣን የሚሉ አሉ። ለምን አረብያውን ገና ለመረዳት ብዙ ጊዜ አመት 2 አመት ቁጭ ብለህ ገና ልትረዳ ነው። ሁለት ቋንቋ ነው የምትማረው። እንደገና ነሁ እንደ አዲስ ቁጭ ትላለህ። ፈኖቹ ላይ ያፈጡብሃል። ነሁ ካልቀራህ ደግሞ ባዶ ነህ። የሄድከውን ያክል ርቀት ብትሄድ ነሁ ከሌለ ባዶ ነህ። ስለዚህ የሆነ hint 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 ይዘን ስንሄድ በአጭር አመት ውስጥ ተለውጠህ ትመጣለህ። 4 አመት፣ 5 አመት፣ በደንብ 3 አመት ቁጭ ብለህ ዑለማዎች ጋር ቁጭ ብለህ አዳምጠህ ብትመጣ በደንብ ለውጥ ይዘህ ትመጣለህ። የሚነግሩህ ሁሉ አይስትህማ። አበዛሁን ብትሄድ እንደዚሁ እንደ ዳዕዋው እኮ ነው። ዳዕዋው ብዙውን ያመልጣል አይደል? በቃ ያመልጣል ብዙ ነገር። ያንን ገላ ለምደህ ቋንቋውን ከተረዳህ በኋላ እንደገና ዒልም ልትለቅም ነው። አቤት ጊዜ! 9 ዓመት 11 ዓመት ቀርተው መጥተው ምንም ማቅራት የማይችሉ አሉ አይደል? 11 ዓመት ደማጅ ተቀምጦ ሪሳላ ማቅራት የማይችል አለ። አስምሩበት። ይሄ በጣም ውድቀት ነው ወላሂ። وإن لم يكن الطالب አንድ ተማሪ ካልሆነ ملتحقا بهذه المدارس النظامية በዚህ መንግስታዊ መዋቅር ባለው ትምህርት ቤት የተቀላቀለ ካልሆነ ይዘህልኛል። وإن لم يكن الطالب አንድ ተማሪ ባይሆን ملتحقا بهذه المدارس النظامية በእነዚህ መንግስታዊ መዋቅር ጠብቀው ከተዘጋጁ ትምህርት ቤቶች ያልገባ ከሆነ فعليه أن يلتزم الحضور። እንግዲህ እንተ መዳሪሰ እንትን ኒዛምያ የሚባለው በምን ዝግጅትን ይመስል የኮሌጅ ተማሪ አለ። እዛ እኮ እንደዚህ ትማራለህ። ይህንን እንዲያታስታውስ እዚህ ያለውን አይደለም እየነገሩ ያለው። እዛ የቂርአት ስልቱ ራሱ እየተማሩ ዲግሪ ማስተርሳቸውን ዶክተሬታቸውን እየሰሩ እየተማሩበት ነው። እነ ፈውዛንም በዛ ነው የመጡት። አሁን ግን ህዝብዬ በጣም ጥቃት ውስጥ አስገብቶታል ብዙውን ማለት ነው።
ብዙም በጣም የሚያስፈራ የሚያስፈራ ደረጃ ላይ ነው ያለው አብዛኛው ነገር ማለት ነው። مع ذلك ግን እነዚህ መድረሳዊ ትምህርት ቤቶች በዛ አይነት መልክ ተዘጋጅተዋል። በዛ አይነት መልክ وإن لم يكن الطالب ተማሪው ካልሆነ ملتحقا የተቀላቀለ ካልሆነ بهذه المدارس النظامية በዚህ ስርዓታዊ በሆነች ትምህርት ቤት የተቀላቀለ ካልሆነ ምን ያድርግ? ምን ያድርግ? ምን ያድርግ? فعليه أن يلتزم الحضور مع المشايخ ከመሻይኾች ጋር ይሳተፍ። في المساجد በየመስጊዶቹ ከታላላቅ መሻይኾች ጋር ይቀመጥና ይቅራ። ጃሚዓ ውስጥ የሚገቡ አሉ አይደል? ጃሚዓ ውስጥ የሚገቡ የጃሚዓ ትምህርት ቤት ነው። ልክ እንደ ግቢ ነው። የራሳቸው ማደሪያ፣ የራሳቸው ምን፣ የራሳቸው ምን አለ እዛው ነው። Library ው ምኑ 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 አለ እዛው ነው የሚማሩት እዚህ ማለት ነው። እዚህ ያልገባሳ መሻይኾች ጋር መስጊድ እየሄደ ይሞጣል። በዚህ አይነት መልክ ይሄድ ሀታ ራሱ የሚመከረውም ይሄ ነው። የሚመከረውም ከዚህኛው ኒዛሙን ጠብቆ ከሚሄደው ይልቅ ትልቅ ዕልም የሚያፈሩት እነማን ናቸው? እነዚህኞቹ ናቸው። እነዚህኞቹ ናቸው። ወደ መዲና ከምትሄድ ይልቅ የምትመከረው ወደ የመን ብትሄድ ነው ኸይሩ ማለት ነው። ለዕልም አኳያ ምንም ያወጣልን ነገር የለም እያሉ የሚሉትም ድሮ ብዙ ነገር አፍርቷል። ጃሚዓ በጣም አፍርቷል። ብዙ ሰው ታላላቅ መሻይኾች ወጥተውበታል። ነገር ግን ከታይ ሲመጣ ልክ እንደ እንትን ነው፣ እንደ አዝሃር ማለት እኮ ነው። አሁን አሁን ላይ እንግዲህ ህዝቦች በጣም እያስፈሩ የሄዱበት ነው። ገናኖች ናቸው ውስጥ ላይ። አዝሃር ድሮ እኮ ጥሩ ጥሩ ሰዎች ይወጡበት ነበረ ድሮ የግብፁ ማለት ነው። ሲሉ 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 አሁን መጨረሻ ሱፍይ በሱፍይ ሆነ እንደገና እየተቆጣጠሩት መንግስት እጁን ሲያስገባ ከመንግስት ጋር የሚሄድ ሰው ሲያስገባበት ሲያስገባበት ልውጥ አለ። እዚህ ሆነ እዚህ ሆነ። ዶክተር ዶክተር ይሉታል፣ وما هو إلا ثور። ዶክተር ዶክተር ይባላል በሬ እንጂ ሌላ አይደለም አሉ ሼኽ ሙቅቢል። እኛ እንደዚህ አይነት መድረሳዎች ያወጡልን ሌላ ምንም አይደለም። ወረቀቱን ሲቀዱት ማነው የተመረቁበት? ቅድድ ይህ አይደለም። መሻይኾች ጋር እየተቀመጣችሁ ጥሩ ዒልም የምታወጡት እዛ ስትሆኑ ነው። መናህጅ ራሱ የምትጠብቀው እዛ ስትሆን ነው። እዛ ደመወዝ ጋር ነው የምትያዘው። በዚህ ከሆነ فعليه أن يلتزم الحضور مع المشايخ في المساجد መስጂዶች መሻይኾች ጋር ይሳተፍ። سواء في الفقه በፊቅህም ይሁን سواء كان ማለት ነው፣ أو النحو በነሕውም ይሁን፣ أو العقيدة በዓቂዳም ይሁን وهكذا እንደዚሁ ታላላቅ መሻይኾች ጋር መቀመጥ አለበት። وأما ما يفعله بعض الشباب الآن በአሁን ሰዓትማ ወጣቶች እያደረጉት ያለው وهو ማለትም أنهم يبدؤون بالمطولات በትልልቅ ኪታቦች ይጀምራሉ ቂራአት ሲቀሩ። أو يشتري ወይ ይገዛል أحدهم كتبا ወይ አንዱ ኪታብን ይሸምትና ويجلس في بيته يقرأ فيها ويطالع ራሱ ቁጭ ብሎ ይሞጥላል በራሱ ማለት ነው። فهذا لا يصلح ይህ የማይሆን ጉዳይ ነው። وما هذا بتعلم ይሄ መማር አይባልም። بل هذا غرور ይሄ መታለል መሸወድ ነው፣ መሞኘት ነው። አይገባህም አይገባህም። እንዴት አድርገህ ትለወጣለህ በዚህ? وهذا الذي أدى ببعض الناس ይህ ነው ከፊል ሰዎችን ያደረገው بأن يقولوا في العلم ዕልም ላይ እንዲናገሩ ያደረጋቸው ويفتي ፈትዋ እንዲሰጡ ድፍረትም የሰጣቸው في المسائل በተለያዩ ነጥቦች بغير علم ያለ እውቀት ፈትዋ እንዲሰጡ ያደረጋቸው ይሄ ነው። ويقولوا على الله بغير علم ያለ እውቀት በአላህ ላይ እንዲናገርና እንዲቀጥፉ ያደረጋቸውም ይሄ ነው። لأنه ما بنى على أساس በመሰረት ላይ አልገነባምና ቤቱን የእውቀት ቤቱን ማለት ነው። فلا بد የማይቀር ጉዳይ ነው። من الجلوس أمام العلماء ዑለማዎች ፊት መቀመጥ የግድ ነው። في حلق الذكر ቅርአት አለበት ቦታ መሻማትና መሳተፍ አለበት እንጂ ቁጭ ብሎ አማርኛ ገዝቶ የሆነ ነገር ገዝቶ ቁጭ አይደለም። ولا بد من الصبر ትዕግስትም ያስፈልጋል፣ ትዕግስትም ያስፈልጋል። والتحمل ብዙ ነገርም ጣጣም መሸከም አለብህ። ዕልም ላይ እስካለህ ድረስ ብዙ አደጋ ይደርስብሃል፣ ብዙ ነገር ይመጣብሃል። የምትቀምሰው፣ የምትልሰው፣ የምትጎርሰው እስከምታጣ፣ መኖሪያ መቀመጫ እስከምታጣ ድረስ ብዙ የሚወሰውስህ ነገር አለ። ዙሪያህን ብዙ ባለሀብት ይኖራል። ዙሪያህን ብዙ የወለደ ብዙ ምን ያለ ይኖራል። በቃ እንትን ይልሃል፣ ውስጥህ ይባባል። ለማንኛውም ትዕግስት ታገስ። ለውጥ አይደል የምትፈልገው? ዕልም ከፈለግክ ታገስ፣ አለበለዚያ ግን ወደዛው ዘወር ነው ትልቁ ነው። وكما قال الشافعي رحمه الله ኢማሙ ሻፊዒ እንዲህ ይላሉ፣ ومن لم يذق ذل التعلم ساعة تجرع كأس الجهل طول حياته። ومن لم يذق ያልቀመሰ ያላጣጣመ ሰው አሉ ذل التعلم በመማር የሚደርስን ታች መሆን ማለት ነው ስቃይ፣ ያንን ያልቀመሰ ساعة ለአንድ ሰዓት መቅመስ የተሳነው ሰው አሉ تجرع ሲጎነጭ ይኖራል። كأس الجهل የመሀይምነትን ጽዋ ሲጎነጭ ይኖራታል። طول حياته እድሜ ልኩን እድሜ ልኩን ጃሂል እንደተባለ፣ እድሜ ልኩን እንደው ምን ላድርገው እንዳለ፣ እድሜ ልኩን ተመሪ እንደሆነ፣ እድሜ ልኩን በጀህል በመሀይምነት እንደተሳሳተ እዚህ ውስጥ ይህን ጽዋ ሲጎነጭ ይኖራል። ምን አቅቶ ምን ያቃተው ማለት ነው? ሶብር ያቃተው ሰው። አሁን ነው ደግሞ ሶብር የሚያስፈልግህ። አሁን ነው ሶብር የሚያስፈልገው። እህን ጊዜ የሆነች ቀዳዳ ጀምረናል አይደል? በዚች መሹለክ ቶሎ ቶሎ ጧላ ዒልምህ ላይ፣ ጧላ ዒልምህ ላይ ቶሎ መቻኮል፣ መፍጠን፣ መሻማት በዚህ ነው። ይሄንን ካደረገን ጥሩ ለውጥ ልናመጣ እንችላለን ኢንሻአላህ። ኢንሻአላህ ደግሞ የማይመጣበት ነገር የለም። ለውጥ የማይመጣበት ምንም ምክንያት የለም። እየሞጠልህ እስካለ ድረስ ትለወጣለህ። ደግሞ ብዙም እየታየም ነው። የለም እንዳለ ዜሮ ነው እኮ አይደለም፣ አለ። ወንድሞቻችን መካከል የሚገራርም ለውጥ አለ። ግን ይሄ ለውጥ ደግሞ በቂ ነው አይባልም። ለምን? በአሁን ሰዓት በጣም ምን ያስፈልጋል? ዳዕዋ የሚያደርግ በስፋት ያስፈልጋል። ቅራአት የሚያቀራ ያስፈልጋል። ብዙ ነገር ያስፈልጋል። ደግሞ የምንሰራው ለምን አይደለም፣ ቤታችንን ለመስራት አይደለም፣ ቦታ ገዝተን ለመኖር አይደለም። የምንሰራው ለመናህጅ ሰለፍ እስከሆነ ድረስ መታገል ያለብን በዚህ ላይ ነው። ውጥር ማለት ለአላህ ብለን አላህ ይደግፈን፣ አላህ ይርዳን፣ አላህ ያግዘን ዲኑን ለመርዳት የነቢዩን ዓለይሂ ሰላቱ ወሰላም ሱና انتشار እንዲያደርግ ይህንን ጥረት ትኩረት ማድረግ በዚህ ላይ ይሁን ዓላማችን። ዓላማችን ከተስተካከለ አላህ ያስተካክለዋል። نصيحة لطلاب العلم المبتدئين أن يتتلمذوا على العلماء الموثوق بعقيدتهم وعلمهم ونصحهم። እነዚህ ላይ ነው ቂራአት የሚቀራው። ዓቂዳቸው አስተማማኝ፣ እውቀታቸውም እንደዚሁ፣ ምክራቸውም እንደዚሁ አስተማማኝ የሆኑ ሰዎች ላይ ነው ቂራአት የሚቀራው። ለምን? እንዳያበላሹ። አለበለዚያ ዒልም አለው እውቀት አለው ይፈስራል ተብሎ አቂዳው አስተማማኝ ያልሆነ ሰው ላይ አይቀራም። ወይም ደግሞ በምክር ደረጃ ስናየው ሱፍይ ከሆነ፣ ኢኽዋንይ ከሆነ፣ ጀምዕይ ከሆነ እዛች ቁጭ ተብሎ አይቀራም። ክልክል ነው። አይሆንም፣ እንደዚህ አይሆንም። ይሄ የምትቀራበት ነው። እዚሁ ላይ ደግሞ ምንንም ነግረውናል፣ የኪታብንም መነሻ ነግረውናል። እንሂድ። ወሁና የንበጊ ተህዲዱ ልመፍሁም፣ መፍሁምን እዚህ ግንዛቤን መገደብ፣ ግንዛቤን መወሰን ያስፈልጋል። አሰሒህ ትክክለኛውን ግንዛቤ ወስኖ መያዝ ያስፈልጋል። ሊመን ዩጥለቁ ዐለይህ ለፍዙ ልዓሊም፣ አልዓሊም የሚባለው ለነማን ነው መሰጠት ያለበት የሚባለውን ነገር በደንብ ግንዛቤ ማስተካከል ያስፈልጋል። ተግባባን አይደል? ግንዛቤ ማስተካከል ያስፈልጋል አሉ። ወሃዛ ይህ ሚነል አህምያ ቢመካን ይህ ትልቅ ደረጃ ያለው ነገር ነው። ሚነል አህምየቲ ቢመካን ትልቅ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። ይሄ ማን ዓሊም ማን ነው የሚባለው? እንዴ ዑለማ የሚባሉት እኮ ታላላቆቹ ናቸው። ሌላው ጣሊበል ዒልም ነው፣ ጠለበተል ዒልም ነው። ሌላው ዓሊም የሚባለው ቀላል ነገር ቀላል ሰው ላይ የሚያርፍ አይደለም። ተግባባህ አይደል? አዎ፣ በጣም ከባባድ የታላላቆቹ ሰዎች እንትን ነው ይሄ። ወሁና የንበጊ ተሕዲዱ ልመፍሁም አሰሒህ ትክክለኛን ግንዛቤ ወስኖ መረዳት የግድ ይላል። ሊመን ዩጥለቁ ዐለይህ ለፍዙ ልዓሊም፣ አልዓሊም የሚለው ቃል ማን ላይ ነው የሚያርፈው የሚለውን ነገር በደንብ መረዳት አለብን። ወሃዛ ሚን አልአህምያ ቢመካን ይህ ትልቅ አሳሳቢና አንገብጋቢ የሆነ ጉዳይ ነው። ምክንያቱም بسبب عدم الإدراك ካለመረዳት من الكثيرين ብዙዎች ካለመረዳት የተነሳ ተኸለለ ሱፉፍ الዑለማ የዑለማዎችን ሶፍ ሰንጥቆ ገብቷል። من ليس منهم ከነሱ ያልሆነ ሰው እነሱ ውስጥ ሰንጥቆ ገብቷል። ካለመረዳት የተነሳ ዓሊም የሚባለው ማን እንደሆነ ካለመታወቅ ማለት ነው። ይኸው ስንት እንትን እያሉብን፣ አረ ዑለማዎች እንደዛ አይደሉም ስንላቸው ዑለማ እያሉብህ አይደል? ፈውዛን እንደዚህ ብለዋል ብትለው አቡበክር እንደዚህ ብሏል፣ ያሲን ኑሩ እንደዚህ ብሏል እኮ የሚል ሰው እኮ ነው ያለው በአሁን ሰዓት። ለምን ዳዒንና ምንን ለይቶ አላወቀም? ዑለማዎችን ለይቶ አላወቀም። ዓሊም የሚባለው ማን እንደሆነ አልታወቀም። ተግባባን አይደል? ይሄንን በዚህ ስህተት የተነሳ إذ بسبب عدم الإدراك ካለመረዳት من الكثيرين ብዙዎች ካለመረዳት የተነሳ تخلل صفوف العلماء የዑለማዎችን ሶፍ ሰጥቆ እንዲገባ ተደርጓል። من ليس منهم ከነሱ ያልሆነ ሰው ዑለማዎች መካከል በዑለማዎች ተርታ እንዲቀመጥ ተደርጓል። የዑለማ ምክር ቤት እኮ ይባላል። አሁን እንደው ብታይ ወላሂ አንድ ሪሳላ ማቅራት የማይችል ሰው من أهل العلم የዑለማ ምክር ቤት ውስጥ አባል ሆኖ ይሰራል። አስበው እንግዲህ ይሄ ምንድን ነው? የፖለቲካ አሰራር ነው። የፖለቲካ ሂደት ነው። አለመረዳት ነው። ይህ ተህዲድ አልመፍሁም አሰሒህ ትክክለኛ ግንዛቤን ያለመወሰንና ያለመገደብ ማረፊያውን ضبط አድርጎ ካለመያዝ የተነሳ ነው። እዚህ የተነሳ ነው። የለችም እንዴ? ማንም ይለኩ ያወል እህቶቻችን بسبب عدم الإدراك من الكثيرين ከብዙሃኖች ባለመረዳት ምክንያት تخلل صفوف العلماء የዑለማዎችን ሶፍ ሰንጥቆ እንዲገባ ተደርጓል። من ليس منهم ከነሱ ያልሆነ አካል። فوقعت الفوضى العلمية እውቀታዊ ብጥብጥ ተፈጠረ። فوضى ትርምስ ማለት ነው። የእውቀት ትርምስ ተፈጠረ። التي نتجرع الآن በአሁን ሰዓት እየተጎነጨ ነው ያለነው مرارتها መራራዋን እየተጎነጨን ያለነው በዚህ የተነሳ ነው። بسبب جهل بعض الناس በዛ የተነሳ ነው። የተለያዩ ጣይፋዎች ፊርቃዎች ምን ተፈጠረ? መጨቃጨቅ፣ መተራመስ ወዳ ማዶ ሆኖ ማለት ነው። እንግዲህ ከምን የተነሳ ነው ይሄ? فوقعت الفوضى العلمية እውቀታዊ ብጥብጥና ትርምስ ተከሰተ። التي نتجرع الآن በአሁን ሰዓት እየተጎነጨን ያለነው مرارتها መራራነቷን እየተጎነጨን ያለነው በዚሁ ምክንያት ነው። فأصبح الكثير من الناس ብዙሃኑ ሰው ሆነ عامة وطلبة العلم ተራው ህዝብ ተማሪዎችም خاصة በተለይ ማለት ነው ተማሪዎች። فأصبح الكثير من الناس ብዙሃኑ ሰው ሆነ عامة በአጠቃላይ وطلبة العلم خاصة በተለይ ተማሪዎች يظن ይጠራጠሩ ጀመር። በተለይ ተማሪዎች ቅራአት ላይ ያሉ أن كل من ألف كتابا ኪታብ ያዘጋጀ ሁሉ أو أخرج مخطوطة ወይ በራሪ ጽሁፍ የጻፈ ሁሉ أو خطب ወይ ኹጥባ የኸጠበ ሁሉ ወይ ደግሞ አማርኛ የተረጎመ ሳይቀር ማለት ነው በአሁን ሰዓትማ أو ألقى محاضرة ወይ ሙሐደራ ዳዕዋ ያደረገ ሁሉ هو العالم ታላቅ ዓሊም ይህንን ተገነዘቡ። እነማን? الكثير من الناس كثير من الناس አይደለ ነው። فأصبح الكثير من الناس عامة وطلبة العلم خاصة እነዚህ ሁሉ ሰውን ለይቶ ማየት አቃታቸው። ሁሉንም እንደ ደረጃው ትሰጣለህ እኮ ሁሉንም እንደ ደረጃው ያንተ ኡስታዝ ዓሊም ዓሊም ብለህ ኡስታዜ ነው ዓሊም አትልም። ዓሊም ለሚሰጥ ይሰጣል። ነገር ግን ከኔ ሻል ይላል ያስተምረኛል ነው የምትለው እንጂ ትልቅ هذا العالم እያልክ የምትጠራ አይደለም። ዓሊም ማለት እንደው ከባድ ነገር ነው፣ ከባድ ነው። ለዚህ እኮ ነው ዑለማዎቻችን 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 አሉ። አይ ሰለፊዮች እንኳን አደብ አላቸው እዚህ ላይ፣ ኧረ አደብ አላቸው። ታላቁ ዓሊም እከሌ ብለው አይደለም የሚናገሩት። ይሄ አደብ አለ ስትመለከት ማለት ነው። ወደ ህዝብዮች እኮ ስትወርድ لا حول ولا قوة إلا بالله እንዳለ የመስጂድ ኢማም ሁሉ ምንድን ነው ዓሊም። ዳዕዋ አንድ ቀን ያደረገ ምንድን ነው ዓሊም፣ በቃ ዓሊም ነው። ዑለማ የዑለማ ምክር ቤት ያሉት በዚህ ነው። ይኸው ያዝልኝም أخرج مخطوطة እዚህማ መኽጡጣማ ቢያወጣ ፍዳችንን ነው የሚያሳዩን። ኪታብ እኮ ያለፈ እኮ የለም። መጀመሪያ ቢያልፉማ ጉዳችን እኮ ነው። መቀመጫም አታገኝም። حتى طلبة العلم ኦች ተማሪዎችና አብዛኛው ሰው ስንመለከት يظن ያስባል أن كل من ألف كتابا ኪታብ ያዘጋጀ ሁሉ ዓሊም ይመስላቸዋል። ኪታብ ካዘጋጀማ በለው ሄድ እኛ ጋርማ ሳያዘጋጅ እኮ ነው ዓሊም እያሉ ያሉት። أو أخرج مخطوطة ወይ የሆነች በራሪ ጽሁፍ ያዘጋጀ أو خطب ወይ ኹጥባ ያደረገ أو ألقى محاضرة ወይ ዳዕዋ ያደረገ هو العالم እሱ ነው ዓሊሙ ብለው በዚህ ያስባሉ፣ ይጠራጠራሉ። هو العالم ዓሊም ማለት እሱ ነው ይላሉ። إنما يستحق أن يطلق عليه اسم العالم ዓሊም የሚለው ስም ሊሰጠው የሚገባው في هذا الزمن በዚህ ዘመን هم قليل በጣም አናሳ ናቸው። አናሳ ሰዎች ናቸው ዑለማ የምትላቸው። وأقل من القليل አረ በጣም ጥቂት ጥቂት ናቸው። بل قليل جدا በጣም ቀሊል ናቸው። በጣም ማለት ነው። حتى ራሱ እውቀትን እንኳ አውቀው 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 ራሱ ምን ከሆኑ ቢድዓ የሚሰሩ ከሆኑ من العلماء መጀመሪያ ይመደቡ أصاغر ነው የሚባሉት። የኢኽዋን ዓሊም የለም مفكر الإسلامي እንጂ የሚባለው ለዚህ ነው። አንተ ሙሐመድ አሚን ዲንን ያክል ተፍሲር እያቀራ ዶክተር ጄላኒን ያክል ይላል። هؤلاء أصاغر ናቸው፣ ዑለማ ውስጥ የሚመደቡ አይደሉም እነዚህ። ለምን ባሎች ናቸው፣ ሙዲሎች ናቸው። ሰው አጥማሚ የሆነ ሁሉ እምን ታላላቅ ዑለማ ረባንይን መካከል ተቆጥሮ አይሄድም። ولو علم فهو جاهل አይደል እንዴ? አዎ ጃሂል።
ما دام مخالفا للشريعة ተቃራኒ እስከሆነ ድረስ ማለት ነው። ቢጽፍም እንኳን ይህን ትልቅ ነገር ሳይሰራ ማለት ነው። بل قليل جدا በጣም ጥቂት ናቸው። وذلك لأن للعالم صفات ምክንያቱም ለምን መሰለ ለዓሊም ብዙ ባህሪያቶች አሉት፣ መተርጎም ብቻ ሳይሆን قد لا ينطبق كثير منها على كثير ممن ينتسب إلى العلم اليوم ዛሬ ዓሊሞች የሚባሉት ላይ የማይገኝ የሆነ ብዙ የዓሊም ባህሪያቶች ነበሩ። ዛሬ ዓሊም የሚባለው ዓሊም ሊባል የማያስገባ ሆነ ደረጃ ላይ ያለ ብዙ ዓሊም ይባላል። ለምን ካልኩ ذلك لأن للعالم صفات ለዓሊም ምን አለው? ብዙ መገለጫዎች አሉት። እንደው ቁጭ ብሎ አረብያ መፈሰር ብቻ አይደለም። ይሄ ብቻ ሳይሆን ብዙ መገለጫዎች አሉ። የሱና አያያዝ፣ ጥንካሬው፣ አካሄዱ ረባንይ ነው ወይ እንዴት ነው እንዴት ነው ብዙ ገጽታዎች አሉት። قد لا ينطبق ምናልባትም ላይገኝ ይችላል። كثير منها ከሷ እነዚህ የዓሊም ባህሪያቶች match ላያደርጉ ላይገኙ ላይስማሙ ይችላሉ። على كثير ብዙዎች ላይ ላይገኝ ይችላል። ممن ينتسب ዛሬ የተደመረ إلى العلم اليوم ዛሬ ላይ ወደ ዕልም የተጠጋ ሰው ላይ የማይገኙ የሆኑ ብዙ የዓሊም ባህሪያቶች አሉ። ዛሬ ዓሊም ተብየው ላይ የማይገኙ የዓሊም እንደዚህ ብዙ ሸርጥ አለው። ብዙ ማሟላት ያለብን ነገር አለ። ተግባብተናል አይደል? ይሄ ግልጽ ነው። ይሄ وليس العالم ዓሊም አይደለም من كان فصيحا እንደው ፈጣን ቀልጣፋ بليغا ርቱዕ ተናጋሪ ስለሆነ ብቻ አይደለም። في خطبه ኹጥባው ላይ ومحاضراته ሙሐደራቸው ላይ ونحو ذلك ይህን የመሳሰለ በጣም ፈጣን ቀልጣፋ ስለሆነ ብቻ አይደለም ዓሊም የምትለው። ዓሊም የሚያስብለው ሌላም ባህሪ አለ። ሌላ وليس العالم ዓሊም አይደለም من ألف كتابا ኪታብ ያዘጋጀ ብቻ አይደለም። أو حقق مؤلفا ወይ የተዘጋጀን ኪታብ ተሕቂቅ ያደረገም አይደለም። أو مخطوطة ወይ የሆነችን ጽሁፍ وأخرجها እና ያችን ነሽር ያደረገ ሙቀዲመቱን ናሽር እያለ ከኋላ ይመጣልሃል አይደል? ይህ ሰውዬ ዓሊም ነው አትልም። የኪታቡ ባለቤት ከፊት አለ፣ ከዚህኛው በኩል የሆነ ታዕሊቅ አድርጎ ማለት ነው። ይህ አይደለም ዓሊም የሚባለው። إن وزن العالم የዓሊም ሚዛን بهذه الأمور በዚች ጉዳይ በመጻፍ በመናገር በማስረዳት በፍጥነት በቅልጥፍና በተለያየ ነገር بهذه الأمور በእነዚህ ጉዳዮች የዓሊም ሚዛን إن وزن العالم بهذه الأمور የዓሊም ሚዛኑ በነዚህ አሁን በቆጠርናቸው ጉዳይ فحسب ብቻ هو المترسب እሱ ነው አሁን ሰርጾ የገባው። وللأسف በጣም ያሳዝናል። ይሄ ነው የገባው። ይኸው إن وزن العالم የዓሊም ሚዛን መለኪያ بهذه الأمور እስካሁን በቆጠርናቸው በጸሐፊነትና በተናጋሪ ነው። فحسب በዚህ ብቻ አንድ ዓሊም ዓሊም መባሉ هو المترسب እሱ ነው ሰርጾ የገባው في أذهان كثير من الشباب ብዙ ወጣቶች አእምሮ العامة والعامة እተራው ማህበረሰብ ውስጥ የገባው አእምሮ ውስጥ ይሄ ነው ሙተረሲብ። ሙተረሲብ ማለት ምንድን ነው? ሰርጾ የገባ ሰርንኝቶ የገባ ማለት ነው። ይሄ ነው። ምን ኪታብ ጽፏል? አዎ فهو عالم። ዳዕዋ ያደርጋል እንደንትና? አዎ ሰኞ ሰኞ ያደርጋል። فهو عالم። አለቀ በቃ መለኪያቸው ይሄ ነው። فحسب إن وزن العالم بهذه الأمور በእነዚህ ጉዳዮች ብቻ إن وزن العالم የአንድ ዓሊም ሚዛኑ መለኪያው መሆኑ بهذه الأمور በእነዚህ በቆጠርናቸው ጉዳዮች فحسب ብቻ መሆኑ هو المترسب እሱ ነው ሰርጾ የገባው። وللأسف በጣም ያሳዝናል። እሱ ነው ሰርጾ የገባው እምን ውስጥ في أذهان كثير من الشباب والعامة ያዝልኝ። يقول الحافظ ابن رجب الحنبلي رحمه الله تعالى في ذلك وقد ابتلينا በጣም ተፈትነናል بجهلة من الناس በብዙ መሀይም ሰዎች እንደው ተሞክረናል አሉ። ጀሃላ ምንድን ነው? መሀይሞች ማለት ነው። ጠለባ እንደምትለው ጀምዕ ነው፣ ጀምዕ ነው። وقد ابتلينا በጣም ተፈትነናል። بجهلة من الناس በብዙ ጃሂሎች ተፈትነናል። يعتقدون የሚያምኑ في بعض من توسع في القول ሲናገር ሰፋ አድርጎ የተናገረን من المتأخرين ኋላ ዘግይቶ ከመጡት አካላቶች ሰፋ አድርጎ የተናገረን أنه أعلم ممن تقدم ከባለፉት እነዚህ ይሻላሉ የሚሉ ሰዎች በእነዚህ ሰዎች ተፈትነናል አሉ። የድሮዎቹ ተንተን አላደረጉም። ለምሳሌ የድሮዎቹ እነ ኢማሙ ሻፊዒ 60 ሙጀለድ በአንድ ነገር ካልጻፉ በአሁን ሰዓት 60 ሙጀለድ የጻፈው هذا أعلم من الشافعي አትልም። አብዛኛው ፈተናው ይሄ ነው የመጣው። በ40 ሙጀለድ እኮ እንትናን ሸርሐው ተባለ። ካሁን በፊት የሸረኸው የለም። هذا أعلم ممن تقدم ከሱ በፊት ካለፉት እኮ ይሄ በጣም አዋቂ ነው አይባልም። በእነዚህ ነው የተፈተነው አሉ። በእነዚህ ነው የተፈተነው።
እነዛ እምቅ እውቀት አላቸው የድሮዎቹ የጥንቱ የጧቶቹ። وقد ابتلينا ተፈትነናል፣ بجهلة من الناس በብዙ መሀይም ሰዎች ተፈትነናል። يعتقدون የሚያምኑ في بعض من توسع በከፊል በጣም ዘርዘር ባደረገ في القول በንግግር من المتأخرين ዘግይተው ከመጡት ከሙተአኺሮች በንግግር በገለጻ በደንብ ዘርዘር ያደረገውን أنه أعلم ممن تقدم ከሱ በፊት ከነበሩት ይሻላል የሚል በሚሉ በእነዚህ መሀይሞች ተፈትነናል አሉ። በዚህ ነው ይሄ። فمنهم من يظن ከነዚህ ከጃሂሎች ውስጥ የሚል አለ في شخص በሆነ ግለሰብ ላይ أنه أعلم በጣም አዋቂ ነው من كل من تقدم من الصحابة ከሰሓባ ሳይቀር ومن بعدهم ከነሱም በኋላ ካሉት لكثرة بيانه በጣም ስለሚገልጽ ومقاله ንግግሩ ብዙ ስለሆነ ብዙ ስለጻፈ ከሶሓባ በላይ ይህ አዋቂ ነው ይላሉ። ይህ አዋቂ ነው። አቡ ሁረይራ ፊቅህ የለውም የሚላሉ አይደል? ከአቡ ሁረይራማ እንትና ይሻላል ይላሉ። ለምን? አቡ ሁረይራ ሸመደደ፣ እንደ memory ሸመደደ አሳለፈ። Memory ዓሊም አትለው በቃ እንደዛ አድርገው እስከ መተረብ ድረስ ማለት ነው። በጣም ነው የሚገርሙት። ተግባባን። ويقول ይላል፣ ويقول አሁንም ይላል እብኑ ረጀብ አልሐንበሊ رحمه الله ويقول وقد فتن كثير من المتأخرين ዘግይተው የመጡት ኋላ ኋላ ላይ የመጡት ብዙዎቹ ተፈትነዋል። بهذا በዚህ ተፈትነዋል። وظنوا አሰቡ أن من كثر كلامه ንግግሩ የበዛ وجداله ክርክሩ የበዛ وخصامه ሙግቱ የበዛ في مسائل الدين እዲን ነጥብ ላይ እየተከራከረ ኑልኝ እያለ የሚከራከረውን አካል فهو أعلم ممن ليس كذلك ከማይከራከረው በላይ አዋቂ አደረጉት። በዚህ ተፈተኑ። የሚከራከረው አካል የሚሟገተው አካል ከማይሟገተው አካል የተሻለ ነው አሉ። እውቀት ስላለ ነው አሉ እያሳደደ ያለ እዚህ ነው። ምን አሉ? በዚህ ተፈተነናል አሉ። በጣም ተግባባና። قلت هذا في زمن ابن رجب እኔ ደግሞ ይህን ጨመርኩ አለ። ይህ እንደዚህ የተፈተኑት በነብኑ ረጀብ ዘመን ነው። እንግዲህ ተመልከት። فكيف لو اطلع على متعالمة زماننا በዛሬ ዘመን አዋቂ ነን ባዮች የተንጠራሩትን ቢያይ እንደው ምን ሊል ነበር? በነብኑ ረጀብ ዘመን ከሆነ ይሄ ነብኑ ረጀብ አልሐንበሊ በነብኑ ልቀይም የነብኑ ልቀይም ተማሪ ማለት ነው። እንግዲህ በአሁን ዘመን ቢሆን ምን ሊሆን ነው ማለት ነው? አስበው። فكيف لو اطلع እንደው ብቅ ብሎ ቢያይ على متعالمة زماننا በእኛ ዘመን ትልልቅ ዓሊሞች ነን ብለው የተቀመጡ الذين يملؤون الأشرطة ካሴትን የሞሉ والكتب ኪታቦችን የሞሉ بكلامهم በንግግራቸው እና ዓሊም فلان العلامة እየተባሉ ማለት ነው። በዚህ ምን ስላደረጉ أشرطة እንዲሁም የተለያዩ ኪታቦችን ስለሞሉ በዚህ فيغتر الناس بهم በእነሱ ሰው የሚታለልባቸው لكثرة ما يصدرون የሚያወጡት እያሳተሙ የሚያስወጡት የሚያወጡት ነገር ስለበዛ من أشرطة ካሴት የሚሆን كل أسبوع በየሳምንቱ ዳዕዋ እያዘጋጁ በየሳምንቱ የሚያወጡ አሉ። እነዚህም ቢያይ ምን ይል ነበር? ويخرجون الكتب ኪታቦችን አጫጭር ኪታቦችን እየለቀሙ ኮፒ እያደረጉ የሚያወጡ كل شهر በየወሩ ሪሳላ የሚያወጡ እነዚህም ቢያያቸው ምን ሊል ነው? فيظنونهم هم العلماء ሊቃውንት ማለት እነዚህ ናቸው ተብለው የተቀመጡትን ቢያያቸው ኖሮ እንደው ምን ሊል ነበር? ምን ይል ነበር? እንደው ምን ሊል ነው? ይህንን ቢያይ የዛን ጊዜ በነበሩት እንደዚህ ካለ የአሁኖችን ቢያይ ምን ሊል ነው ይላሉ። ويقول ابن رجب رحمه الله أيضا فيجب የግድ ነው أن يعتقد ሊታመን أنه ليس كل من كثر بسطه ዝርዝሩ የበዛ للقول ንግግርን በጣም የዘረዘረ وكلامه في العلم በዕልም ላይ ንግግሩ በጣም የበዛ كان أعلم ممن ليس كذلك ከማይናገረው በላይ ነው አይባልም። ይሄ የራሱ ተሰጥኦ ነው፣ ጥሩ ነው፣ አስተምሯል፣ ማሻአላህ። ነገር ግን የሚናገረው ከማይናገረው በላይ ነው አይባልም። ልክ ባለፈው እንደነገሩ ኢማም ሙቅቢል ሲናገሩ ሁሉም ምን ይል ነበረ? ይሄ ዝም ብሎ ما ليس بعالم ይላል። ነገር ግን አንድ አካል መጥቶ ሲናገር ተማሪያቸው ራሱ ሲናገር በደንብ ሲዘረዝረው ምን ይላሉ? وهذا أعلم من الأول እያሉ ማለት ነው። ከዛኛው ይሄንኛው ወሬ ይሻላል፣ ይሄ ነው ዓሊሙ ይላሉ። አማዎች በዚህ ነው የሚለኩት። አማይ በዚህ ነው የሚለካው። وليس كل من كثر بسطه للقول وكلامه في العلم በዕልም ላይ መናገርና ንግግሩን በመዘርጋት በኩል በመዘርዘር በኩል በጣም በርከት ያደረገው አካል كان أعلم ይበልጥ አዋቂ ነው አይባልም። ممن ليس كذلك እንደዚህ ካልሆነው አካል ይሄ መለኪያ አይሆን፣ ንግግር መለኪያ አይደለም።
ንግግር መለኪያ አይሆንም። انتهى من كتابه بيان فضل علم السلف على علم الخلف የሚለው ላይ ተናግሯል። ይህን እኮ እያደረጉ ከሰለፎች በላይ እነማንን ትልቅ ሊያደርጓቸው ነው? ኸለፎችን። ኸለፎች አሁን ዘግይቶ የመጣው በጣም ብዙ ኪታቦችን ጽፈዋል። በጣም ማለት ነው በሙጀለዳት የሚቆጠር ጽፈዋል። ከቀደምቶቹ ይበልጣሉ ብለው እንደዚህ አይነት ውሳኔ መምጣት የለበትም። ያለ ቦታው ሁሉንም ማስገባት የለብንም። ومما ينبغي أن يميز به من يطلق عليه لفظ العلم لفظ عالم አዩ ያዙልኝማ አንድ ይሄንን አምጥተዋል። እሱ ነው ያመጣው አይደል? ይሄ የእንትና ተጨማሪ ነው። እንተሃ የእንትናን ጨርሰናል ገጹን። ومما ينبغي እንደው ከሚገባው እንደ ምክር ለገስ ባደርግ እያለ ነው። ومما ينبغي أن يميز به ሊለይበት من يطلق عليه لفظ عالم ዓሊም የሚባለው ስም እንደው የሚሰጠው አካል ቢለይ في هذا الزمن በዚህ ዘመን በምን ማለት ነው? كبر السن እድሜው ገፋ ቢያደርግ በምን ማለት ነው? እድሜው ገፋ ትልቅ ሰው ቢሆን ከዕልም ጋር ማለት ነው። ባይሆን አሁንም ስለሸበተና ትልቅ ሰው ስለሆነ ያሰጠዋል አይደለም። ግን ዓሊም የሚባለው في هذا الزمن كبر السن ቢሆን وأن يكون أخذ العلم من الكبار شرطا في تلقي العلم وأن يكون أخذ العلم ዒልም መውሰድ ደግሞ ቢሆን من الكبار ከትልልቆች ከሽማግሌዎች እውቀትን መውሰድ شرطا ሸርጥ ቢደረግ في تلقي العلم ዒልም መውሰድ እንደው ከትልልቅ ሰዎች ላይ ቢሆን ይህም ይመከራል። ለምን ረጋ ብሎ ያስተምራቸዋልና ነው። ትኩስ ነገር ወይንም ደግሞ የንዴት ሳይሆን ረጋ የትልቅ ሰው ባህሪ እንዲያላብሳቸው ማለት ነው። ይህ ምናልባትም አላ በልቅ አናደርገውም። ለምሳሌ እነማን አሉ? እነ ኢብኑ አባስ አልነበሩም እንዴ? አዎ አሉ። እነዚህ አሉ። ያ ከሆነ እኮ እንዳለ ቂራአት ያቆም እኮ ነው። አብዛኛው ወጣት ነው። እነ ሸይኹል እስላም በ17 በ18 ዓመታቸው ነው የተቀመጡት ለዕልም የታዕሊም العلم ማለት ነው። እንደ ኪባር የእድሜ ዘመነ ሲን ማድረጉ እዚህ ላይ ብቻ ትኩረት ማድረጉ ምናልባትም የማያስኬድ ነው። እነ ፈውዛንም ይሆኑ እነ ኢብኑ ባዝም ይሆኑ እነ ኢብኑ ዑሰይሚንም ይሆኑ ትልልቅ ከሆኑ በኋላ አወቅናቸው እንጂ ለሸኽነት ሲወጡ ግን ሽማግሌ ሆነው አይደለም የሚቀመጡት። ሽማግሌ እንደሆኑ ሽማግሌ ሆኖ ኖሮ አይደለም የምትለው። እየተለወጠ እየተለወጠ እያደገ እያደገ መጣ። ይሄ ነው በዕልም ደረጃ። ባይሆን ዕልማቸው በምን እንዳለ መሻይኾች የምናያቸው መሻይኾች ደዕዋ የሚያደርጉልን መሻይኾች ምን ሸብተዋል እንዴ? አልሸበቱም እንኳ እኮ ትልልቅ ሰው ደረጃ የምታደርሳቸው አይደሉም። 40 የ30 ዓመት 30 ምናምን ዓመት አለ፣ 40ዎቹ ውስጥ አለ፣ 50ዎቹ ውስጥ አለ። የግድ ትልቅ ሰው ሆኖ አታገኘውም። ግን እንደው ይሄ ቢሆን ይመከራል እያለ ነው። ወጣቶች ዓሊም ዓሊም የሚባለውን ወጣት አሁን ዳዒ ሁሉ ይዞ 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 ብዙ ሰው እያጠመመ ነው ከሚል በመነሳት ነው ያለው። ومما ينبغي أن يميز به من يطلق عليه لفظ عالم ዓሊም የሚለው ቃል የሚሰጠው ቢለይ ጥሩ ነበር አለ። በምን ቢለይ? في هذا الزمن በምን ቢለይ ጥሩ ነበር? أن يميز به በምን كبر السن አይደል? አዎ በእድሜው። ሌላ وأن يكون أخذ العلم እንደው ዒልምን መውሰድ ደግሞ ቢሆን من الكبار ከትልልቅ ሰዎች ከሽማግሌዎች شرطا في تلقي العلم ዒልምን በመውሰድ ይህ ሸርጥ ቢደረግ ጥሩ ነበር። ዒልም ስትወስድ ወጣት ላይ ከሆነ አይቻልም፣ ትልልቅ ሰው ላይ ይህም ሸርጥ ቢሆን። وفي هذا الزمن بخاصة በተለይም በእኛ ዘመን ለምን? لأن الكبير يكون أغزر علما ዒልሙ ምን ይሆናል? أغزر በጣም በዛ በርከት ያለ እውቀት ይኖረዋል ትልቅ ሰው። وأكمل عقلا ዓቅሉም ሞላ ይላል። وأبعد عن غلبة الهوى ስሜቱም ከማየል ራቅ ያለ ይሆናል። وغير ذلك ሌላም ሌላም ይሄ ቢሆን እያለ ነው። የእሱ ምክር ነው። ይሄ የእሱ ምክር ነው። ኧረ ማለት ትልልቅ ሰው ሆኖ ስንት ሀገር አጥፊ አለ፣ ስንት ሙብተዲ፣ ስንት ዷል አለ፣ ስንት ሱፍያ አለ፣ ስንት እያበላሸ ሀገር ያወድማል፣ ስንቱ ማለት ነው። ትልቅ ሰው ሆኖ ማለት ነው። ይሄ ይዘህ የምትሄደው የምታወዛውዘው አይደለም። ግን ምንድነው ሰለፍያ መንሃጁንም ይዞ ትልቅ ሰውም ከሆነ እሰየው እሰየው ጥሩ ነው። ዒልምም ኑሮት ትልቅ ሰው ከሆነ ከተገኘ ማለት ነው። እንደዚህ አይነት ካለ ኢንሻአላህ በጣም ኸይር ነው። እንደነ ፈውዛን አይነት እንደነ መሐመድ አሊ አደምን ታላላቆቹ ዓሊሞች ማለት ነው። እንደነዚህ አይነት ጋር ይሄ በጣም ለምን أغزر علما ናቸው وأكمل عقلا ናቸው። ትልልቅ ሰው ሆነዋል። ስሜት ውስጥ አይደሉም፣ ምን ውስጥ አይደሉም። እንደዚሁም ደግሞ وأبعد በጣም የራቀ ይሆናልና عن غلبة الهوى ዝንባሌ ከማየል ማለት ነው። غير ذلك ሌላም ሌላ።
وفي ذلك يقول ابن مسعود رضي الله تعالى عنه አብደላህ ብን መስዑድም እንዲህ ይላል፣ لا يزال الناس ሰዎች አይወገዱም بخير በመልካም ላይ ናቸው፣ ما أخذوا العلم عن أكابرهم ከትልልቆቻቸው እውቀት እስከወሰዱ ድረስ ይላሉ። وعن أمنائهم ከታማኞቻቸው፣ وعلمائهم ከሊቃውንቶቻቸው እውቀት እስከወሰዱ ድረስ ወደ ትልልቆቻቸው ጠጋ እስካሉ ድረስ على خير ናቸው። فإذا أخذوا من صغارهم ከትንንሾቻቸው ከወሰዱ وشرارهم ከአደጋዎች ከተንኮለኞቻቸው ከወሰዱ هلكوا ጠፉ። እንደዛ ከሆነ ጠፉ። وأصاغرهم ከትናንሽ ህፃናት ከሆነ በጎረምስነት የሚያበላሽ ከሆነ ያበላሻል። አዎ ብዙ ጊዜ ደግሞ አሳጊርን እድሜ ጋር አይደለም የሚያመጡት እኮ እና አብደላህ ብን ሙባረክ ከምን ጋር ነው የሚያመጡት? ከሙብተዲ ጋር ነው። እዚህ ነው እድሜ ጠገብ ቢሆንም ቢሸብትም ትንሽ ይባላል ብለው የሚወስዱት በዛ ነው ብዙ ጊዜ። ቢሆንም እንደ የእድሜ فإذا أخذوا ከወሰዱ من صغارهم ከትናንሽ ከህፃናቶቻቸው ከወሰዱ وشرارهم ከአደገኞቻቸው ከወሰዱ هلكوا ጠፉ። وروى الخطيب البغدادي رحمه الله بسنده في كتابه نصيحة أهل الحديث አህሉል ሐዲሶችን ለአህሉል ሐዲስ ምክር ከሚለው ኪታቡ عن ابن قتيبة رحمه الله أنه سئل عن معنى هذا الأثر ምን ለማለት ተፈልጎ ነው ይሄ አተር ሲባሉ እንዲህ ብለው ነው የወሰዱት። فأجاب يريد ፈልገው ነው لا يزال الناس አብደላህ ብን መስዑድ لا يزال الناس ሰዎች አይወገዱም بخير በኸይር ከኸይር አይወገዱም ما كان علماؤهم المشايخ ዑለማዎቻቸው ትልልቅ ሽማግሌዎች እስከሆኑ ድረስ ሲቀርጿቸው ረጋ ባለ መልክ ይቀርጿቸዋል ሊሉ ነው። ولم يكن علماؤهم الأحداث ዑለማዎቻቸው ገና ወጣት ትኩስ ትኩስ ወጣት እስካልሆኑ ድረስ ማለታቸው ነው ብሎ ይሄንን አተር በዚህ ተረድቶታል። በዚህ ተረድቶታል። ምን እስከሆነ ድረስ ማለት ነው? አተሩ አያሻማልና ነው። አተሩ ከሲጋሮች ካልወሰዱ ማለት የእድሜ ነው የመናሃጅ ነው ከሚል አኳያ ነው። የምን እየወሰደው ነው እሱ? የእድሜ አድርጎ እየወሰደ ነው። የእድሜ لا يزال الناس بخير ሰዎች በጣም ከመልካም ነገር አይወገዱም። ما كان علماؤهم ዑለማዎቻቸው المشايخ ትልልቅ ሽማግሌዎች እስከሆኑ ድረስ ولم يكن علماؤهم الأحداث ዑለማዎቻቸው ወጣት ትኩስ እልህኛ ወኔያም እነዚህ እስካልሆኑ ድረስ ማለት ነው። ብዙ ጊዜ ወጣት ይሄ ያጠቃዋልና ነው። ويعلل هذا التفسير فيقول ምክንያት አድርጎ ያቀርባል። ምናልባትም አሁን የእሱ አረዳድ ነው ለአተሩ እሱ ነው የተረዳው። ለምን እንዴት እንደዚህ ተረዳኸው ለሚባለው ويعلل ምክንያቱን ያቀርባል። هذا التفسير ለዚህ ተፍሲር ምክንያት ያቀርባል። ያ አተሩ እኮ ሌላንም ይቀበላል እኮና ነው። አተሩ አሳግር የተባሉት ከምን angle ሊሆን ይችላል? ሙብተዲዎች ሙብተዲ እንደ የፈለገ ሽማግሌ የሚሆን የፈለገ ዒልም የሚኖረው من الأصاغر መድቧቸዋል። وعن صغارهم የሚለው ከዛ ሊሆን ይችላል የሚል ሌላ ግንዛቤ ስለሚያመጣ ብሎ በምን ላይ ሄደበት ማለት ነው። በዚች ላይ ሄደ تعليل አደረገ። አይ ዒልም የተፈለገበት እድሜ ነው፣ እድሜ ክልል ነው የተፈለገበት ከሚለው አኳያ ማለት ነው። ويعلل هذا التفسير فيقول لأن الشيخ አለ ምክንያቱም ሽማግሌ አለ زالت عنه ምን متعة الشباب የወጣትነት ትኩሳት የወጣትነት አጠቃቀም ለቀዋለች። እልህ ምን የለበትም። وحدته እንደዚሁም ትኩስነቱ ቁጣው ማለት ነው። حدة الغضب ይባላል። قوة الغضب ማለት ነው። በወኔ መቆጣት የሚባለው ነገር ለቆታል። ሕደው ለቆታል ትኩሳቱ። وعجلته እንደዚሁም ደግሞ ችኩልነቱም ይለቀዋል። وسفهه ሞኝነቱ ሞኛ ሞኝነቱ ወጣት ሞኝነት አለበት ገፋ ያደርገዋል ሊሉ ነው። واستصحب التجربة والخبرة ተግባባን አይደል? واستصحب الخبرة التجربة ተሞክሮንም ይዟል። والخبرة ልምድም አለው ብዙ ህይወት አስተምሮታል ሽማግሌ ከሆነ። ስለዚህ ይሄ መሆን አለበት ለማለት ነው። ለዚህ ተብሎ ነው ሽማግሌ ቢሆን የተባለው ብሎ ምክንያቱን አቀረበ። فلا يدخل عليه في علمه شبهة በዕልሙ ላይ ምንም ሹብሃ አይገባበትም። ولا يغلب عليه الهوى ስሜትም ዝንባሌም አያይለውም አያሽከረክረውም። ولا يميل به الطمع ፍላጎት ጉምዠታ ህይወት ኑሮ ፍላጎትም አቅጣጫ ያስለቅቀው። ትኩስ ከሆነ ቤት ለመስራት ልጅ ለመውለድ ይፈልጋል፣ ወደ ገንዘብ ሊያዘነብል ይችላል። ትልቅ ሰው ከሆነ ግን ከዚህ ይወጣል። ولا يستذله الشيطان ሸይጣንም አያሳስተውም። استذلال الحدث የወጣትነትን ስሜት በዚህ አያንዳልጠውም አያስዘነብለውም ሸይጣን በዛ አይረታውም ማለት ነው። ومع السن ከትልቅ ዕድሜ ጋር ከዕድሜ ጠገብነት ጋር ምን አለ? الجلالة ግርማ ሞገስ አለ። والوقار እንደዚሁም አላህን መፍራት ወቃር አለ። والهيبة አስፈሪነት አለ። ዓሊሙ የሚቀራበት እድሜው ገፋ ያደረገ ሲሆን ومع السن ከእድሜ ጋር الجلالة ትልቅነት፣ والوقار ወቃርነት፣ والهيبة ግርማ ሞገስ፣ አስፈሪነት፣ هيبة ይሄ ይሄ ይኖረዋል። በዚህ ቢቀራ በእንደዚህ አይነት ላይ ቢቀራ ጥሩ ነው። والحدث ትኩስነት፣ እድሜ ለጋነት ደግሞ قد تدخل عليه هذه الأمور እነዚህ የቆጠርናቸው ሁሉ ይገባሉ። ምን ምን ማለት ነው? ምን ምን ማለት ነው? متعة الشباب አለበት፣ ወጣትነትን መጠቀም ገና ለጋ ነዋ። ስለዚህ ኑሮ ወደዛ ይገፋዋል። ፍጥነት፣ ችኮላ የሚባል እንትን حدة الغضب ምን ማለት ነው? ቁጠኝነት፣ ሞኝነት፣ ተጅሪባ የለውም፣ ኺብራ የለውም። ከዚህ እንትን ይላልና ከዚህ ምን ያለ ይሆናልና ከዚህ የራቀ ሊሆን ስለሚችል ብለው በዚህ ላይ ይሄዳሉ። والحدث قد تدخل عليه هذه الأمور التي أمنت على الشيخ እሸኽ ላይ ሰላም የሆነች እሸኽ ላይ የማታስፈራ የሆነችዋ እዚህ ላይ ታስፈራለች። فإذا دخلت عليه እነዚህ ጉዳዮች ደግሞ ወጣትን ከገባበት وأفتى ይህም መሰረት አድርጎ ፈትዋ ከሰጠ هلك وأهلك ራሱም ይጠፋል ሌሎችንም ያወድማልና በዚህ ነው የምፈስረው ብለው የአብደላህ ብን መስዑድን በዚህ ሄደውበታል። በዚህ ሄደውበታል። ሰጊር የሚለውን በምን ወስደውታል ማለት ነው? በእድሜ ወስደውታል። በዚህ ነው። ይሄ من كل وجه ማለት አይደለም። من كل وجه ማለት አይደለም። ሽማግሌ መሆን አለበት ولو كان مبتدئا አይደለም። ዒልም ኑሮ ሽማግሌ ከተገኘ ሁሉም ቁጭ ብሎ የሚቀራበት ነው። ተግባባን አይደል? ይሄ ነው። ከዛ ውጭ ካለ ደግሞ ሂደቱን ጠብቆ አካሄዱን ጠብቆ ወጣት ሆኖ መናሃጁን የያዘ ከሆነ መናሃጅ የሚገታውና መናሃጅ የሚያስኬደው ከሆነ أهلا وسهلا። ትልልቅ መሻይኾች ካሉ ደግሞ ትልልቅ መሻይኾች ባይሆን ሽምግልና ትክክል አያደርገውም። ንግግሩን አካሄዱን የተስተካከለ አያደርገውም። ስንት ሸብቶ ቀዥቃዥ አለ ኑሮ የሚያሯሩጠው ኢማምነት፣ ጫት፣ ስንት ኑሮ ልጅ ለማሳደግ ስንት የወሰደው አለ። ተግባባን አይደል? አዎ፣ እነዛን ማግኘት በጣም ይከብዳል። እንቁ ከ diamond በላይ የሆኑ ናቸው። ኢንሻአላህ አላህ ያጋጥመን ቁጭ እንላለን። وقد عقد ابن عبد البر في كتابه جامع بيان العلم وفضله የሚለው ላይ بابا بعنوان من يستحق أن يسمى فقيها ማን ነው ፈቂህ ተብሎ መጠራት ያለበት? أو عالما ዓሊምስ መባል ያለበት ማን ነው? حقيقة لا مجازا በሐቂቃ በመጃዝ ሳይሆን ማለት ነው። በሐቂቃ በመጃዝ ሳይሆን የትውስት ሳይሆን እንደው በሐቂቃ ዓሊም የሚባለው ማን ነው? የትውስትማ ዓሊም እየተባለ ነው በመጃዝ እኮ ሁሉም የመጃዝ ንግግር ማለት እኮ የሐቂቃ ያልሆነ ማለት ነው። ሰውየውን አንበሳ እንደምትለው መሐመድ አንበሳ ነው ትላለህ። ሁለት እግር ነው አንበሳ፣ አራት እግር ነው። የመጃዝ አንበሳ ይባላል። እንደ አንበሳ ጀግና ነው ለማለት ተፈልጎ የመጃዝ አጠቃቀማቸው ያለ አይደለም። መጀመሪያ ነገሩ አለ የለም ከሚባለው አንጻር መጃዝና ሐቂቃ መጀመሪያ ሉጋ ውስጥ አለ የለም፣ ያንኛውም بغض النظر عن هذا ይህንን ተወት አድርጎ እንደው ዝም ብሎ የትውስት ዓሊም ይባላል። ብዙ ዓሊም አለ። ዓሊም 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 የትውስት ነው የሐቂቃ ነው? አይ የትውስት ነው፣ የመጃዝ የማስመሰል በቃ እዚህ ነው። የሐቂቃ ዓሊም ግን በጣም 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 ትልልቅ ሰዎች የሚጠሩበት ነው። ትልልቅ እድሜ ጠገብ ብቻ አይደለም። መምን እድሜ ጠገብ ብቻ አይደለም። እሱ አሁን አስተያየት ሰጥቷል። ዓሊም መባል ያለበት በምን ቢሆን ጥሩ ነበረ? ቅርአት ሲደመር እድሜው እንግዲህ 60 70ዎች ውስጥ መግባት አለበት ዓሊም ሊባል ዘንድ ይህንን አስቀምጧል። አስተያየት ነው፣ ይሄ አስተያየት ነው፣ ሰነድ ያለው አይደለም። يستحق أن يسمى فقيها أو عالما حقيقة لا مجازا በመጃዝ ሳይሆን በሐቂቃ ዓሊም መባል ያለበት ማን ነው? ብዙ ቦታ ላይ እንዳያርፍ ነው፣ እንዳያርፍ ነው፣ እንዳያርፍ ነው። እንደኛ ወጣቶች ላይ እንዳያርፍ ለትልልቅ ሰዎችና ለሚገባቸው ዒልም ላላቸው አካላቶች እንዲሰጥ ለዛ ነው። ومن يجوز له الفتيا ፈትዋ መስጠትስ የሚገባው ማን ነው? عند العلماء ብሎ ይችን በርዕስ መልክ አስቀምጧታል። فليراجعه طالب العلم ይህንን ይቅራው። والحق فإنه مهم በጣም አንገብጋቢ ነው። ይችን ባቧን ካስቀመጠ በኋላ የተለያዩ ዑለማ ጥቅሶችን ዘርዝሯል። አንብበው እዛ ገብተህ እያለ አንብበው እዛ ገብተህ እያለ ነው። ኢንሻአላህ ደህና ነኝ፣ ምንም አይደለም።